ሲያስተምረን እንደጀመረው በደንብ እንደሚያስተምረን እናምናለን። አንዳንድ ሰዎች prosperity gospel የሚባለው ታውቁታላችሁ አይደለ? የብልጽግና ወንጌል። እዛ ላይ ያሉ ሰዎች እግዚአብሔር መልካም ነው፣ እግዚአብሔር የጠየቅነውን ሁሉ ያደርግልናል ይላሉ። በደንብ ደግሞ ኮስተር ያሉ traditional የሆኑ ቸርቾች ውስጥ ቆየት ያሉ ሰዎች ደግሞ እንዴት እንዴት ላለህ ወይም በቤተ ክርስቲያን ታሪክ ውስጥ ገዳማውያን የሚባል era ነበረ። Europe ውስጥ የነበሩ የሆኑ ሰዎች ሀብታቸውን እየሸጡ ሀብትማ ምን ይሰራል ለእግዚአብሔር ነው እንጂ መኖር ብሎ ደግሞ ጥለው እየገቡ ነበር። እና ስለዚህ በዚህ በኩል ያሉ ሰዎች እግዚአብሔር መልካም ነው፣ ሁሉም ነገር ይሰጠናል ይላሉ። በዚህ በኩል ደግሞ ያሉ ሰዎች እግዚአብሔር የምድር ነገር አይሰጠንም፣ ዝም ብላችሁ ተቀመጡ ይላሉ። ታዲያ እግዚአብሔር መልካም ነው ወይ ብለን እንጠይቅ። ለእናንተ እግዚአብሔር መልካም ነው? መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? እግዚአብሔር እንዴት መልካም እንደሆነ ሲያሳየን ለእናንተ የማስባትን ሀሳብ እኔ ያውቃል።
እኔ ያውቃል። ሃሌሉያ።
በቃ እግዚአብሔር መልካም እንደሆነ እሱ ያሳያል። ገብቷችኋል? እንዴት ለምን ላሳያችሁ እንደሆነ ልንገራችሁ። የአንዳንድ ሰዎች definition እግዚአብሔር መልካም ነው፣ የምንፈልገውን ነገር ይሰጠናል ነው አይደለ? ለአንዳንድ ሰዎች ደግሞ አይ እግዚአብሔር መልካም አይደለም፣ እግዚአብሔር መልካም ሳይሆን እንትን ነው፣ ኮስተር ያለ አምላክ ነው፣ ፍቃዱን ነው፣ ፍቃድህን ሳይሆን የሚፈልገው ፍቃዱን ነው። ወደድክም ጠላህም ትከተለዋለህ፣ ትከተለዋለህ፣ ትኖርለታለህ፣ ትኖርለታለህ ይላሉ። መጽሐፍ ቅዱስ ግን ምን ይላል መሰላችሁ? አይ እግዚአብሔር መልካም ነው፣ ግን የምትፈልጉትን አይሰጣችሁም። ለምን ሲባል እግዚአብሔር መልካምነቱ በእኛ ሀሳብ ልክ የተሰፋ አይደለም።
አሜን።
ገብቷችኋል? ለእናንተ ማስባትን ሀሳብን ያውቃለሁ ሲል እያለ ያለው እንዴት እንደሆነ ታውቃላችሁ? እግዚአብሔርን ተከራክረው አታውቅም ማለት በደንብ ካሰባችሁ ይሄን አታደርግልኝ እንደዚህ እያየ ጎረቤት ጋር አሁን ለእኔ ይሄን አንሶ ነው ተማሪ ራሱ እያየ እያለ ጌታ ሆይ ይህችን 10ኛ ክፍል አሳልፈኝ እንጂ ማድረግልህን አታውቅም እስክንል ድረስ፣ ወይም ልጅ እያለን ይሄ እንደውም ጥሩ ምሳሌ ይሆነናል። ልጅ እያለን እኔና cousin ኤ የልጅነት ህልማችን ምን ነበር መሰላችሁ? ስናድግ እግዚአብሔር እንዲያሳካልን የምንፈልገው እኔ አድግና ሂፕ ሆፕ ብስኩት ትዝ ይላችኋል? ልጅ እያላችሁ የነበረው ሂፕ ሆፕ ፋብሪካ፣ ሂፕ ሆፕ ብስኩት ፋብሪካ እኔ እከፍታለሁ። አንተ ደግሞ ያኔ ጆሊ ጁስ የሚባል የሚሸጥ ነበር እኛ ልጅ እያለን። አንተ እሱን ትከፍታለህ። ከዛ በኋላ እሱን ፋብሪካ እኔም ፋብሪካ ከፍተን ቁጭ ብለን ሂፕ ሆፕ በጆሊ ጁስ ቁጭ ብለን መብላት ነው። ከዛ እግዚአብሔር መልካም ነው ብለን ልንኖር ማለት ነው። እግዚአብሔር ቢሰማን አስባችሁታል? ቁርስ ምሳ እራታችን እሱ ቢሆን አስቡት። ዞር ብላችሁ ስታስቡት አሁን እግዚአብሔር የምትሞግቱበትን እግዚአብሔር ላይ የምታጉረመርሙበትን ነገር እንደ ሂፕ ሆፕ እና እንደ ጆሊ ጁሱ የሕፃን ልጅ ቀልድ እንደሆነ የምታስቡበት ጊዜ ይመጣልና በምንም ሁኔታ ውስጥ ብታልፉ አንድ ነገር እወቁ፣ እግዚአብሔር መልካም ብቻ ነው።
አሜን።
መልካም ብቻ መሆኑን ደግሞ በራሱ ልክ እያሰበ አሳይቶናል።
አሜን።
ምንም ስንከራከረው ተው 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 ለአንተ ማስበውን እኔ አውቃለሁ እያለ እዚህ አድርሶናል። ስለዚህ አትፍሩ እሺ። እግዚአብሔርን ለነገም ለእኛ የሚያስበውን እሱ ያውቃል። ስሙ ይባረክ። አሜን። ከባለፈው ካቆምንበት እንቀጥላለን። ምናልባት ዛሬ ለመጣችሁ ሰዎች ከብዙ ሳምንታት በፊት ነው አይደል? ስንት ሳምንት ሆነ ይሄ ትምህርት? ሙሉን የነበረ ሰው አለ? እኔ ሶስተኛ ሳምንቴ ነው አሁን። ከኔ በፊት ግን አብርሃም አስተምሮ ነበረ። የሮሜን መጽሐፍ ነው እየተማርን ያለ ነው። እግዚአብሔር በጣም በብዙ እየረዳን ነው አይደል?
በጣም።
ጥሩ ነበር አይደል? የእናንተንም feedback እየሰማሁኝ ነበረ። ቆንጆ ጊዜ ጌታ እንደሰጠን አስባለሁ። So ዛሬ ከባለፈው ምዕራፍ 4 ላይ ካቆምንበት እንቀጥላለን። በጣም ዛሬ ምን ላደርግ አስቤያለሁ መሰላችሁ? አልጠይቃችሁም። እስቲ መጽሐፍ ቅዱስን ከጥግ እስከ ጥግ አንብቦ የጨረሰ ብለን ብዬ አልጠይቃችሁም። ነገር ግን ስለ ሕግና እምነት አይደል የጀመርነው? ብዙ ሰዎች በተለይ አሁን ቤተክርስቲያን ላይ ያለን ሰዎች ማለት ነው ስለ ሕግና ስለ እምነት በምናወራበት ጊዜ ሕግ ተሽሯል አልተሻረም፣ ሕግ አለ የለም ሲባል የሚመስለን ሕግ እንስረቅ አንስረቅ ነው አይደለ? የሚመስለን እንስረቅ ወይስ አንስረቅ ነው። እንስረቅ ምን ይመስላል? እንስረቅ አንስረቅ ነው የሚመስለው። እናመንዝር አናመንዝር እ?
10 girlfriend እንያዝ ወይስ አንያዝ? በእኛ እድሜ በወጣቶቹ ማለት ነው። ወይ ሙስና ሰርተን እንብላ ወይስ አንብላ ነው የሚመስለው። እና አንዳንድ ሰዎች መጥተው መዳን በሕግ አይደለም ያለው በእምነት ነው ሲባል፣ ታዲያ በእምነት ከተዳንማ ትንሽ ቢሰረቅ ምን ችግር አለ እንድንል ነው ወይ ነው። ባለፈው ሳምንት አንድ ነገር አንስቼላችኋለሁ። ስለ ሕግ በምናወራበት ጊዜ ስለ ማን እያወራን አይደለም ብያቸዋለሁ። ሕግ ሲወራ እኛን አይመለከትም፣ እኔና እናንተን አይመለከትም። ከዚህ መካከል ፈላሻ የሚባሉ ቤተሰባችሁ ውስጥ ፈላሾች፣ ፈላሻ የተባለ አለ? ፈላሻ ተብለሻል ስታድጊ? እሺ፣ ፈላሻ ካልተባላችሁ በስተቀር ፈላሻ ማለት እስራኤላዊ ሆኖ ፈልሶ ኢትዮጵያ ውስጥና ሌላ ቦታ የሚኖሩ ሰዎች ፈላሾች ይባላሉ። ኢትዮጵያ ውስጥ በሰሜኑ አካባቢ ይኖራሉ። የዳን ነገድ፣ ዳን የሚባለው ከእስራኤል ነገድ ውስጥ አንዱ የዳን ነገድ ነው። እነሱ መጥተው ይኖሩ ነበር። እነሱን እስካልሆናችሁ ድረስና በ8 ቀናችሁ ወንዶቹ፣ ለሴቶቹ አይደለም ይሄ፣ ወንዶቹ በ8 ቀናችሁ ተገርዛችሁ እስራኤላዊ ካልተባላችሁ በስተቀር ሕግ እኔና እናንተን አይመለከትም። የተሰጠውም ለእኛ አይደለም፣ የሚያወራውም ስለኛ አይደለም። እኛ ከኪዳኑ ርቀን ርቀን እኛ የተረሳን ነበርን ያለን ኤፌሶን ላይ። እኛ በቃ ተረስተናል እኮ፣ እኛ ለኪዳኑ ሕዝብ ራሱ ሩቅ ነበርን፣ አንገናኝም ነበር ነው፣ ሩቅ ነበርን። ስለዚህ እኛን አይደለም የሚመለከተው። ሕጉ ለማን የተሰጠው? ለእስራኤላውያን የተሰጠው። አሁን ጳውሎስ ይመጣና በዚህ ክፍል ላይ ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይሄ የእግዚአብሔር ጽድቅ ነፃ ነው፣ ተሰጥቶናል አለ። ለምንድን ነው ነፃ የሆነው አለ? ለምንድን ነው አለ? ነፃ የሆነው ለምንድን ነው ብለን ነበር ከአንተ ሁሉ ላይ አለ። ለምንድን ነው ነፃ የሆነው? እኛ መክፈል ስለማንችል። እሺ፣ ስለዚህ ርካሽ ነው ማለት ነው አለ። ታዲያ ለምን ርካሽ አይደለም? ነፃ ከሆነ እኮ ርካሽ ነው።
ቤዛ።
ምን አለ? ሁልጊዜ ነፃ የሚለው ቃል ሲነሳ ቤዛ የሚለው ቃል አብሮ መነሳት አለበት። ቤዛ ደግሞ ምን ማለት ነው? ኢየሱስ ከፍሎታል። ስለዚህ ማን አይከፍለውም? እኛ አንከፍለውም። ኢየሱስ ከፍሎታል። ስለዚህ ድነታችን ነፃ ነው እንጂ ርካሽ አይደለም። ማን ስለከፈለው? ኢየሱስ ስለከፈለው። እግዚአብሔር በኢየሱስ ውስጥ ሆኖ ስለከፈለው። ተስማማን? በጣም እየከበደኝ ነው። ሁለት ሰው እዚች ጋር፣ ሶስት ሰው እዚህ ጋር እንዲህ እንዲህ ማለት ቦታ ብንሰበሰብ አስቸግራችኋለሁ?
ይሻላል።
በቃ ኑ እዚህ ጋር። አባ አንተም እዚህ ትመጣለህ ወይስ እሱ ጋር እየተቆጣጠርክ ነው?
አይ በቃ።
እሺ፣ ና ተባረክ። ና እዚች ጋር። አዎ፣ አሁን ሁላችሁንም እዚህ ጋር አያችኋለሁ። እሺ፣ ይሄ ጉልበት ይፈታል። አይ ችግር ችግር። ስለዚህ አሁን ዛሬ ማስተምራችሁ ምን መሰላችሁ? ትንሽ ከባለፈው የቀረችን ሁለት ሀሳብ ስለሆነች ሊገባችሁ የሚችለው የእስራኤል ታሪክ ምን ነበረ የሚለውን ስታውቁ ነው። ስለዚህ መጀመሪያ ጥቂት ደቂቃ ልውሰድና፣ አንድ 10 ደቂቃ ልውሰድና ብሉይ ኪዳንን እንጨርሰው። ይስማማናል? ይስማማናል? እሺ፣ so ብሉይ ኪዳንን እንጨርሰው። በጣም ፈጠን ፈጠን ብለን ማለት ነው። ብሉይ ኪዳን ላይ ነው የምንሄደው። ስለዚህ መጽሐፍ ቅዱስ መጀመሪያ ሲጀምር የምናገኘው ታሪክ የማንን ታሪክ ነው? መጀመሪያ ላይ ከሰው ማለት ነው። Of course መጀመሪያ የነበረው እግዚአብሔር ነው። ግን ከእግዚአብሔር ቀጥሎ በሰዎች ሕይወት ውስጥ መጀመሪያ የምናገኘው የማንን ታሪክ ነው?
አዳምና ሔዋን። አዳምና ሔዋን።
የአዳምና ሔዋን። እስቲ ንገሩኝ፣ አዳምና ሔዋን ምን ሆኑ? ምን አደረጉ? ማን ነው ጥፋተኛ? ባለፈው እያወራን ነበር፣ ወንዶቹና ሴቶቹ እንዳትጣሉ። ማን ነው ጥፋተኛ? ማን ይመስልሻል? ማን ልበል ስምሽ?
ናሄል።
ማን?
ናሄል።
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 ናሄኒ። ቆንጆ ስም ነው። ምን ማለት ነው?
ራሪልኝ።
ማን?
ራሪልኝ።
ራራልኝ።
ራራልኝ። ቆንጆ ስም ነው በጣም ቆንጆ ስም። እሺ፣ ማን ይመስልሻል ከአዳምና ሔዋን ጥፋተኛ እዛ ክፍል?
አዳም።
አዳም። እሺ፣ ሔዋን የሚል ሰው አለ ከእናንተ መሀል ከወገኖቹ? እሺ፣ ስለዚህ ፈጠን ፈጠን ብዬ አለፍ አለፍ እያልኩኝ የእስራኤልን ታሪክ ልንገራችሁ። ስለዚህ መጀመሪያው የምናገኘው story አዳምና ሔዋንን ምን ማለት ነው? መሳትና ከምን መውጣት ነው? ከኤደን ገነት መውጣት ነው። ከኤደን ገነት ወጡ። ኤደን ገነት በጣም ትልቅ special ቦታ ሆኖ አይደለም። ኤደን ገነት ማለት garden ማለት ነው፣ የአትክልት ስፍራ ማለት ነው። ኤደን ገነትን ኤደን ገነት ያደረገው ማን ስለነበረ ነው? በመካከላቸው እግዚአብሔር ስለነበረ ነው። እግዚአብሔር ነበረ ስላችሁ እንደዚህ ነበረ። በቃ hi ይልና ሰላም ሰላም ጨብጠኝ፣ እንዲህ ነው እግዚአብሔር፣ ደህና ነህ፣ እንዴት ነህ፣ አዳር ጥሩ ነው ብሎ ይመጣ ነበር። እግዚአብሔር እንዲህ ነበረ ነበረ። አስባችሁታል? በሱ ውስጥ መኖር ከእግዚአብሔር ጋር። ስለዚህ ሰው መንፈሳዊ ሞትን ሲሞት ማንን ነው ያጣው? ባለፈውም ነግሬያቸዋለሁ። ያጣ ነው ማንን ነው? እስቲ እግዚአብሔርን ያጣ ነው ማለት ስለዚህ በድነትም መልሰን ያገኘነው ማንን ነው?
እግዚአብሔርን።
በቃ ምንም መሀል ላይ ሰይጣንን አውጡት ብያቸዋለሁ አይደለ? ምንም ሰይጣን ቦታ የለውም። ይሄ መሀል ላይ የተጣላ ነው ከእግዚአብሔር ጋር ነው፣ የታረቅነው ከእግዚአብሔር ጋር ነው። መሀል ላይ ይሄ ሰይጣን እኛ ሀገር በጣም ብዙ ስም እየተሰጠው ያስጨነቃቸው ሰይጣን ተውት፣ እሱ ብዙ ታሪክ የለውም። መሀል ላይ ከእግዚአብሔር ተጣላን፣ ከእግዚአብሔር ተታረቅን። መሀል ላይ ታረቅንና sorry ተጣላንና አዳምና ሔዋን ተጣልተው ወጡ። ከዛ በኋላ ታሪክ ቀጠለ። መሀል ላይ በጣም important ሰው አለ፣ ኖህ የሚባል። በኖህ ዘመን ምን ተፈጠረ ታውቁታላችሁ story ው። የጥፋት ውሃ አይደለ? የጥፋት ውሃ መጣና ህዝቡን ሁሉ ጨረሰ። ከዛ በኋላ እግዚአብሔር ከዚህ በኋላ ሰዎችን እንደዚህ አላጠፋም ብሎ ማለ ይላል። By the way እዛ ቦታ ባይምር ኖሮ አስባችሁታል ስንቴ ሊያጠፋን እንደሚችል እስከ ዛሬ? ምክንያቱም ያኔ ከነበረው ኃጢአት አሁንም ይብስ ይመስለኛል። ገብቷቸዋል። ነገሩ የኃጢአት አዲስ የለውም። ሰዎች ለመፍጠር እንሞክራለን እንጂ so በዛ ጊዜ ስንት ሰው ነው የተረፈው? ስምንት ሰው። ጎበዞች፣ ጎበዞች። ስምንት ሰው ነው የተረፈው። ስምንት ሰው ብቻ ከጥፋቷ ተረፈ። ከዛ በኋላ ታሪኩ ቀጠለ። አሁን በጣም important ሰው ጋር መጣ። የኖህ ልጅ ልጅ ጋር ስንመጣ ማንን አገኘን? አሁን አብርሃምን አገኘን። ስለዚህ አብርሃም ሜሶፖታሚያ የምትባል ቦታ ላይ history ላይ ድሮ ከተማራችሁ ኡር የምትባል ከተማ ላይ ይኖር ነበረ። ከዛ እሱን ሰው ጠራውና እግዚአብሔር ና ወደ ማሳይህ ምድር ውጣ አለው። አብርሃም ደስ አይልም፣ ታዛዥ ነው። መጥቶ እሺ አለ። እሺ አለና ተነስቶ ወጣ። ተነስቶ ወጣ። ከዛ በኋላ የምታውቁት ታሪክ ተፈጠረ። እግዚአብሔር እባርክሃለሁ አለው። እሱ ታሪክ ላይ እመለስበታለሁ በኋላ ላይ። አብርሃምን ዘልዬው ልለፍ። ስለዚህ ከአብርሃም በኋላ ለአብርሃም የመጀመሪያውን ቃል ኪዳን ከገባ በኋላ የአብርሃም ልጅ ማን ነው? ይስሐቅ። የይስሐቅ ልጅ ማን ነው? ያዕቆብ። ያዕቆብ በጣም important ሰው ነው። ምክንያቱም ያዕቆብ ስሙ ሲቀየር ማን ተብሎ ተቀየረ? እስራኤል ተብሎ ተቀየረ። አያችሁ፣ ያዕቆብ ሌላኛው ስሙ ማን ነው? እስራኤል። ለዚህ ነው የሀገሪቱ ስም ማን የተባለው? እስራኤል የተባለው የማን ልጆች ስለሆኑ ነው? የእስራኤል ልጆች ወይም የያዕቆብ ልጆች ስለሆኑ ነው። እሺ፣ አሁን የያዕቆብ ልጆች ከሆኑ አንድ ነገር ልጠይቃችሁ። የያዕቆብ ልጆች ስንት ናቸው? 13። በጣም ጥሩ። ምናውቃቸው፣ እሺ፣ ምናውቃቸው ስንት ናቸው? 13። ምክንያቱም አንደኛዋ ማን ስላለች ነው? ዲና አለች። ዲና በዲና ጊዜ የሰሩትን ክፉ ነገር ታውቃላችኋል? እነዚህ ሰዎች የአብርሃም ልጆች የዲና ታሪክ የተጠቀሰበት ላይ ዲና ሄደችና ልክ እናንተ teenage ውስጥ ያለች አንድ ቆንጅዬ ልጅ አስቡና እሷን ቆንጅዬ ልጅ ነው መጥተው ወሰዱባት። ወሰዱባቸውና እኔ ነኝ ማገባት አለ። አንድ በቃ አንድ የሆነ ከበድ ያለ ሰው ብላችሁ አስቡት። ከዛ ልክ እንደዚህ ወጣቶች ናቸው ሄዱ። ያው ትልቅ ሰዎች ናቸው፣ ግን የጉርምስና ስሜታቸው አልለቀቃቸው። ከዛ በኋላ ሄደው ምን አደረጉ? ታሪኩን የምታውቁት ከሆነ ልጃችንን እንሰጣቸዋለን እህታችንን፣ ግን ከእኛ ጋር መጋባት የምትችሉት ከተገረዛችሁ ብቻ ነው አሏቸው። ኧረ እሺ እንገረዛለን፣ እቺን ለመሰለች ልጅ አሉ። ዲና ቆንጆ ነች ተብሎ ይታሰባል። ከዛ በኋላ ተገረዙላችሁ። ከዛ ምን ያደርጉ ይመስላችኋል? ሁሉም ወንድ ቀሚሱን አድርጎ ቁጭ ባለበት ማታ ገቡና ሁሉንም ገለዋቸው ወጡ። ያኔ ያዕቆብ ተቆጣ። የተወሰኑትን መራገም ጀመረ። እንዲህ አደረጋችሁ፣ እንዲህ አይደረግም አለ። በጣም ብዙ ብዙ ክፉ ነገር ያደርጉ ነበር። ከዚያ ያደረጉት አንዱ ትልቁ ነገር ምንድን ነው? ዮሴፍን፣ ትንሹን ዮሴፍን ምን አደረጉት? ሸጡት። ይሄ በጣም important story ነው። ወዴት ነው የሸጡት? ወደ ግብፅ። በጣም important የሆነው ለምንድን ነው መሰላችሁ? ከዛ በኋላ ረሃብ ተነሳና ምን ሆነ? ረሃብ ተነስቶ ሁሉም ሰዎች እነ ያዕቆብና ልጆቹ ተያይዘው ወደ ዮሴፍ ሄዱ። ዮሴፍ ይቅር አላቸው። ከዛ እዛ ቦታ አኖራቸው። ጌሴም የሚባል ቦታ ላይ ኖሩ። ረጅም ዓመት እየኖሩ ሲመጡ እነዛ ሰዎች በጣም ፈረጠሙ፣ ኃይለኞች ሆኑ፣ እያማረባቸው ሄዱ። ጌታ የጌታን ሰዎች ይወዳል። አላማረባችሁም እናንተ? እሺ፣ በጣም አሳመራቸው። በቃ ያምራሉ ከሁሉም ሰው። ከዛ በኋላ አንድ ዮሴፍን የማያውቅ ፈርዖን ተነሳና ምን አለ? እንዴ እነዚህ ሰዎች ካማረባቸውማ ጠምደን ነው የምናርሳቸዋልና ሲገዛቸው እስራኤላውያን ጮሁ። ከመካከላቸው አንድ ሰው ተነሳላቸው፣ ነቢይ ሆኖ የሚላክ ማነው ስሙ? ሙሴ፣ እንዳትረሱት። ሙሴ ይዟቸው ወጣና በሙሴ ዘመን ነው ምን የተሰጠው? ሕግ የተሰጠው። ሕጉ የተሰጠው ስንት ጊዜ ነው? እዚህ ጋር ነው ወይ ደግሞ ትልቁ ጥያቄ ያለው። ሕግ የሚመስለን በአንድ ጊዜ አይደለም የተሰጠው። ሕጉ አንዴ አይደለም የተሰጠው። መጀመሪያ ግን የተሰጠውን ሕግ እናውቀዋለን። የመጀመሪያው ሕግ የቱ ነው? ሁላችሁ የምታውቁት ዘጸአት 20 ላይ አስርቱ ትእዛዛት፣ ዘጸአት 12 20 የትኛው ላይ ነው?
20።
20።
አዎ፣ ሕጉ ያለው።
So አስርቱ ትእዛዛት ተሰጥቷቸው ልክ አስርቱን ትእዛዝ ይዞ ሲወርድ ሰዎቹ ምን እያደረጉ ነው? ከስር ፍየል ሰርተው እያመለኩ ነው። ጥጃ ማለት ነው። ጥጃ ሰርተው እያመለኩ ነው። እንዴ ጥጃ አለና ሰበረው። ከዛ በኋላ ድጋሜ ጽላቱን ይዞ ወጣ። ከዛ ጻፈበት። እሺ ጨርሶ ይዞ ወጣና እነዚህ ሰዎች 10 ሕግ አይበቃቸውም፣ ሲታዩ ሲታዩ በ10 ሕግ ብቻ አንይዛቸውም ተባለና አሁንም ሌላ ሕግ ተጨመረ። እንዳትረሱ፣ አንዴ አይደለም የተሰጠው። ከዛ ህዝቡን አሁንም አሁንም ሲያያቸው ምን አይሉ፣ ምንም የሚሻሻሉት ነገር የለም። እነዚህ ሰዎች አይበቃቸውም። ምን እየመሰሉበት መጡ መሰላችሁ? አሁን እዚህ ጋር በጣም ብዙ ጊዜ ጥያቄ አላችሁ። ወንድ ልጅ የሴት ልጅ ልብስ አይልበስ ወይም ሴት ልጅ የወንድ ልጅ አትልበስ ሲባል ሱሪ እያደረግሽ ነው፣ ህጉን ተላልፈሻል። ለምን አልተላለፍሽም?
ቀሚስ ነበር የሚለብሱት።
Okay እሺ፣ ቀሚስ ነበር የሚለብሱት። ለምን የተባለ ይመስላችኋል? አሁን ሴቶች በጣም ህጉ የጠበቀ ይመስላል አይደለ? ክፍሉን ካያችሁት እኮ በሁለት አይነት ክር የተሰራ ልብስ አትልበስ ይላል። ኧረ ጌታ ሆይ እያካበድክ ነው አይደለም የሚመስለው? ለምን ይመስላችኋል? እነዚህ ህጎች የተሰጡት ለምን መሰላችሁ? ህጎቹ የተሰጡት ማለት ነው ህዝቡን ለመቀደስ ነው። ቅድስና የሚለው ቃል ምን ማለት ነው? ጎበዞች ጥሩ እየመለሳችሁ ነው እስካሁን። ቅድስና ምን ማለት ነው?
መለየት። መለየት።
መለየት። በጣም ጥሩ መለየት። ስለዚህ ይሄ ነገር መቀደስ ማለት መለየት ነው። ለምሳሌ እግዚአብሔር ቅዱስ ነው ስንል እሱን የሚመስል ምንም የለም። በነገራችን ላይ ፀሐይ ቅዱስ ነች ማለት ትችላላችሁ። ምክንያቱም ፀሐይን የሚመስል ሌላ የለም ማለት ነው። ከኛ አንጻር ፀሐይ ቅዱስ ነች ምን ማለት ነው? ከኛ አንጻር የተለየች ነች ማለት ነው። ስለዚህ እስራኤላውያን ከምን እንዲቀደሱ ፈለገ እግዚአብሔር? ከኃጢአት ብቻ ሳይሆን አካባቢያቸው ላይ ካሉ ከሌሎች ሰዎች እንዲለዩ ፈለገ። በዛን ጊዜ በሁለት የተለያየ ክር የሚለብሱ የነበሩ ሰዎች የጣዖት አምልኮ ላይ በቀጥታ የሚሳተፉ ሰዎች የሚለብሱት ልብስ ነበር። ስለዚህ እነዚህ እንደዚህ አታርጉ፣ የሴትን ልብስ አትልበሱ፣ እንዲህ እንዲህ አታርጉ ሲል እያለ ያለው ምንድነው? ክፍሉ ላይ ስታዩት ቁጭ ብላችሁ ማጥናትና ታሪኩን የጊዜውን ታሪክ ማጥናት ነው። አካባቢያችሁ ላይ እንደሚመስሉት ጣዖት አማልክቶች እንደነሱ አትልበሱ፣ እነሱን ሰው ሲያይ ይለያችሁ ነው። አሁን ገባችሁ አይደለ? ህጉ ምን እንደሆነ። ከዛ ደግሞ ቆየት ሲል ህዝቡ እርስ በርስ እየተገዳደለበት መጣ። አንዱ ከአንዱ ደግሞ እንዲህ ያደርጋል። አሃ እንዲህ ሲባል civil law ወይም የመተዳደሪያ ህግ ያስፈልጋቸዋል ደግሞ ተባለና መተዳደሪያ ህግ ተሰጣቸው። ምን ማለት ነው መተዳደሪያ ህግ? ባሮች በጣም ሲጨነቁ እግዚአብሔር እንዲጨነቁ አልፈለገም። ባሮች ማለት ሰራተኞች ናቸው actually። ከዛ ምን አደረገ? 7 ዓመት ያገለግልህና ሲጨርስ ምን ማድረግ አለበት? ባሪያው መለቀቅ አለበት። ለባሪያ እንዴት ትልቅ ዜና እንደሆነ አታውቁም። ምክንያቱም ባሪያ ስትሆኑ በነገራችን ላይ ስም የላችሁም፣ የቤተሰብ ስም አይኖራችሁም። ስም ማን? ናትናኤል ነው። ማን?
ኢዱሳ።
ኢዱሳ። አሁን ናትናኤል ስለ እኔ መጥቼ ስም እሰጠዋለሁ። ባቢ አልኩት። ባቢማ ይባላል እንዴ? ቅጽል ስም ሲሰጥ ቅጽል ስም ምን ብቻ ነው? ቅጽል ስም ብቻ ነው አይደል? የአባት ስም የለውም። ያኔ ባሮች ልክ እንደዛ ነበሩ። የአባት ስም የላቸውም፣ family name የሚባል የላቸውም። ባሪያ ቤተሰብ የለውም፣ መውጫም መግቢያም የለውም። በቃ ከሆነ ሆነ ነው፣ ባሪያ ነው። መጣና አይ ባሮች በ7 ዓመት ማረፍ አለባቸው፣ ስራ ደግሞ አታብዛባቸው፣ አታስመርራቸው፣ እንዲህ እንዳታደርጋቸው፣ ሴቶችህን ዝም ብለህ ፈተህ እንዲህ ብለህ እንዳታባርር፣ በዚህ መልኩ ያዛቸው፣ እንዲህ እንዲህ ያዛቸው ተብሎ እርስ በእርስ ሲኖሩ ተስማምተው የሚኖሩበት ምን ተሰጣቸው? ተሰጣቸው። አያችሁት? አሁን መጀመሪያ ይሄ ዋናው አስርቱ ትእዛዝ ተሰጠ። ቀጥሎ ከአካባቢ የሚለያቸው ከጣዖት አምልኮ የሚለያቸው ሕግ ተሰጣቸው። ከዛ civil law ወይም መተዳደሪያ እርስ በርስ የሚኖሩበት ተሰጠና ከዛ ደግሞ የሌዋውያን ሕግ መጣ። የሌዋውያን ሕግ ደግሞ መስዋዕት እንዴት እንደሚያቀርቡ እንዴት አምልኮ እንደሚገባ ያለ ሕግ ተሰጠ። ይሄ ሁሉ ሲደመር ስንት የሚመጣ ይመስላችኋል? ገምቱ ገምቱ፣ ታውቁታላችሁ። ጎበዝ፣ ትንሽ ጨመር አድርገው። አዎ 613 ሕግ ያዙ። ስለዚህ ሕግ ሲባል ሰው የሚመጣለት አስርቱ ትእዛዝ ነው። ነገር ግን አይደለም። እነዚህ ሁሉ ተጠቅልለው ቶራ ይባላሉ። በዕብራይስጥ ሕግ ማለት ነው። አሁን ትንሽ picture ኡ እየመጣላችሁ ነው እንዴት እንደሆነ። ስለዚህ እያንዳንዱን ሕግ አሁን አይታችሁት የሆነ ሰው ከፍቶ አይቶት እንደዚህ እንደዚህ የሆነ ሰው እንዲህ እንዲህ አድርግ ሲባል አይታችሁት ይሄ እግዚአብሔር ምንድን ነው አሁን ይሄ ምንድን ነው ትርጉሙ ብላችሁ ግራ ከገባችሁ፣ ምክንያቱም ብዙ ግራ የሚያጋቡ ስላሉ ግራ ከገባችሁ ምን ማለት አለባችሁ? Okay ይሄ ነገር በዛን ጊዜ ምን ታሪካዊ ዳራ ይኖረው ይሆን ብላችሁ ጠይቁ። ምክንያቱም ሀሳቡን እንዳትረሱት፣ መቀደስና ህዝቡን ከነበረው መለየት ነው። ለምሳሌ አንዱ ትእዛዝ በኩራትህን መሰዋት አለብህ ነው። እሱን ትእዛዝ ለምን እንደተሰጠ ልንገራችሁ። በዛን ጊዜ በነበረው ባህል አማልክት እንዲራሩልን የመጀመሪያ ልጃችንን እንሰዋ ነበር። አስባችሁታል እንዴት ከባድ እንደሆነ? እዚህ ውስጥ የመጀመሪያ ልጆች ብዙ የላችሁ? እሺ እኔ የመጀመሪያ ልጅ ስለሆንኩ ነው ጉዴ ፈልቶ ነበር ማለት ነው። ታናሾቼ ደስ ይላቸዋል፣ ውሰዱት ነው የሚሉት።
የመጀመሪያ ልጆች እንሰዋና ቀጣዩ ይባረክ ነበረ። ስለዚህ እግዚአብሔር ምን አለ? አይ አይ፣ እኔ የሰው መስዋዕት እኔ አልቀበልም። ስለዚህ በመጀመሪያ ልጅህ ፈንታ ትቤዠዋለህ የምትለው ቃል የመጣችው አሁን እዛ ጋር ነው። ትቤዠዋለህ ማለት በልጅ ፈንታ ምን ታቀርባለህ ለእግዚአብሔር? ዝም ብለህ በግ ታቀርባለህ፣ ወይም ደግሞ ከሰብልህ የመጀመሪያውን ሰብል ታቀርባለህ ለእግዚአብሔር። ከዛ እግዚአብሔር ይባርካል። አያችሁት እግዚአብሔር እንዴት እየለየ እንደሆነ። በተቀረጸ ምስል እንዳትመስሉኝ ለምንድን ነው ያለው? ለዚህ ነው እሺ የኢየሱስ ምስል ምናምን ለአክብሮት ነው ተብሎ ይሄ ሚሳላል አይደለ? ጎረቤቶቻችን ጋር የማይቻለው ለዛ ነው። እሺ፣ እግዚአብሔር ምን ብለዋል? ሁሉም ጣዖት በዛን ጊዜ የሚመሰልበት ስዕልና ቅርጽ ስለነበረው እኔ ምን እንዳትሉኝ አለ፣ እንዳትመስሉኝ፣ እኔ እግዚአብሔር በምንም አልመሰልም አለ። Okay, so ስታዩት እግዚአብሔር ከአካባቢው ምን ሊላቸው ፈልጓል? ሊለያቸው ፈልጓል። ይሄ አሁን ለእኛው ጥሩ መማሪያ ይሆናል። ለምሳሌ ዘፈን ኃጢአት ነው ኃጢአት አይደለም ብላችሁ ከምትከራከሩ፣ ዘፈን እሺ ኃጢአት አይደለም ቢባል ራሱ በምትዘፍኑበት ጊዜ ከአካባቢው ትለያላችሁ ወይስ አትለዩም ነው። ገብቷችኋል አይደል? ያኔም የእግዚአብሔር ሀሳብ ነበረ። የማይሆን ልብስ ስትለብሱ ወይም ጸጉራችሁን ያልሆነ ስታጨበረሩት፣ እኔ ግቢ እያለሁ ጸጉሬ አደገ አደገ አደገና dread ሆነ፣ ውድቅ አለ እንደዚህ። ከዛ fellow leader ሆኜ ተመረቅኩ። እና fellow leader ሆነ እና ስባል መድረክ ላይ ስወጣ እንዲያስታውቁት ይሄ ውድቅ ብሎ እንደዚህ ስትወጡ አሁን የፈለገ ልብህ ንጹህ ነው በጌታ ምናምን ብትሉ ሰው የሚሰማኝ ይመስላችኋል? ስለዚህ ነገሮችን ኃጢአት ነው ኃጢአት አይደለም ብቻ ሳይሆን በጌታ ቤት ስርዓት ውስጥ ዓለምን ከሚመስል ነገር መለየት ያስፈልጋል። ይሄ የእግዚአብሔር የቀድሞውም ሀሳብ እንደሆነ መረዳት አለባችሁ። ገባችሁ አይደለ? ስለዚህ በዛም ጊዜ እግዚአብሔር በሕግ ውስጥም ultimately ሰውን ማጥፋትና ማዳን ሳይሆን ሕዝቡን ምን የሚያደርግም ሕጎች ነበሩት። ከአካባቢው የሚጠብቅ ሕግ ነበር። አሁን ስለ ሕግ ጥሩ እንትን እየኖራችሁ ነው። ግን ችግሩ ምን እንደሆነ ታውቃላችሁ? ይሄ ሕግ ሲሰጥ አንድ ጊዜ አይደለም የተሰጠው። ህዝቡ የሆነ ነገር ያደርጋል፣ ከዛ ሕግ ይጨምራል። ሙሴ ህዝቡ የሆነ ነገር ያደርጋል፣ ሕግ ይጨምራል። አልቻለም ሕግ። ከዛ እነማን መጡ? ሕግ ሲያልቅ ነቢያት መጡ። ነቢያት ይመጡና እረ ሕጉን ፈጽሙ ይላሉ። ሕጉን ፈጽሙ ይላሉ። የመጀመሪያ ነቢይ የምታውቁት ማን ነው? መጽሐፍ ቅዱስ
ሳሙኤል።
ሳሙኤል። ሳሙኤል በደንብ የታወቀው ነቢይ ነው። ከዛ ፊት actually ሙሴም አለ አይደለ? So አሁን እሱ ጋር ልምጣላችሁ። ሙሴ ከነአን አልገባም። ለምን እንዳልገባ ታውቃላችሁ? ትዝ አይላችሁ? ለምን እንዳልገባ? ለምንድን ነው ያልገባው? አለት ምን በል ሲባል፣ ተናገር ሲባል እመታለሁ አለ። እሺ እሱን ገብታችሁ አጥኑት ለምን እንደሆነ። አልገባም። ሙሴ አልገባም። ማን አስገባቸው ታዲያ?
ኢያሱ።
ከነአን አልገባም። ኢያሱ። ኢያሱ ጎበዝ ሰው ነበረ። አሁን by the way ከሙሴና ከኢያሱ Bible እኮ ግን በጣም rich ነው። እውነት ካጠናችሁት rich ነው። Apparent ይወጣ ነበር ይላል ኢያሱ። Apparent ይወጣ ነበር ማለት ሙሴ 40 ቀንና 40 ሌሊት እዛ ሲሆን ማለት ነው ህዝቡ ታች አይደለም፣ አሮን ራሱ ታች ነው። ኢያሱ የቱ ጋር እንደሆነ ታውቃላችሁ? የተራራው ወገብ አካባቢ ሆኖ ጫፍ አልደረሰም እኮ ግን የሆነ ቦታ ቀረብ ብሎ ይታየዋል እኮ በሩቅ፣ ግን እንትኑን ይጠብቃል፣ የወጡበትን ይሄ ይጠብቃል። አሪፍ ነው። በጣም ጥሩ apparent ወጣ ወጣና ሲጨርስ ማንን እስራኤልን የሚመራው ማን ሆነ? ኢያሱ። ኢያሱ by the way በጣም ጀግና ጦረኛ ነው። በአንዴ ሄዶ መጥቶ የሚመጣው ይሄ ምንድን ነው ይሄ ነገስታት እነዚህና አሞራውያን የሚባሉትን ሄዶ በአንዴ 31 ነገስታት ጭጭ አድርጎ ይመጣል። ሰውየው ምን ያህል ጀግና እንደሆነ። ከዛስ ህዝቡ ገቡ። እነዚህ ሰዎች ህግ የተሰጣቸው አሁንም እግዚአብሔርን የሚመስሉ ሰዎች እንዲሆኑ ነው። ሙሴ አቃተው ሞተ። እያቃተው ሞተ። በነገራችን ላይ ባለፈው ነግሬያቸዋለሁ። ከእስራኤል የወጣ ሰው አልገባም። ሁለት ሰው ብቻ ነው የገባው። እየዞሩ ሞቱ ነው የሚለው። 40 ዓመት እንዲየዞሩ ሞቱ። አላስገባችሁም ብሎ ገደላቸው። እግዚአብሔር ምድር ላይ ገደላቸው። የሚያስፈራ ነገር ነው። By the way ሰይጣን አይገልም። እሺ፣ ነፍስን የሚሰጥም የሚወስድም እግዚአብሔር ነው። I think እስካሁን ያየነው ይመስለኛል። ብዙ ሰይጣንን ቦታ አትስጡት ብያቸው። So እግዚአብሔርን መከተል አልቻሉም። ጌዲዮን መጣ አስገባቸው። አረፍ አሉና አሞራውያንን አስወጥተው እኮ ነው። አሞራውያንን አስወጥተው እነዚህ ሰዎች አስወጥተው እኛንን የቃል ኪዳን ሕዝብ ብለው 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 ከገቡ በኋላ እነሱን ሰዎች መስለው ቁጭ አሉ። ከዛ በኋላ ልክ ኢያሱ ከሞተ በኋላ የምን ዘመን ተነሳ? የምን ዘመን ይመስላችኋል? ያን የሚባል የመሳፍንት ዘመን ተነሳ።
መሳፍንት።
መስፍን ምን ማለት ነው?
ገዢ።
መስፍን የሚባል ሰው የለም። ምንድን ነው ተስፋ?
ገዢ።
ገዢ ማለት ነው።
መስፍን ይሆን አስተዳዳሪ፣ ገዢ፣ ነፃ አውጪ ሰው ምናምን savior እንደማለት ነው። እሺ፣ ስለዚህ እነዚህ መሳፍንት ይመጡና ምን ያደርጋሉ? ህዝቡ ይመጣና አሁንም እግዚአብሔር ሲበድል ይህ ህዝብ ከዚህ በኋላ እኔን አይከተለኝም፣ የት ይመለስ ይላል። በቃ ወደ እንትን ልስጣቸው ይላል። አንዱ አሞራውያን ይግዛቸው ወይ አንዱ ይግዛቸው፣ አንዱ ይግዛቸው ይላል። ልክ አንዱ መጥቶ ይገዛቸዋል። ከዛ አንድ 8 ዓመት ከተገዙ በኋላ ህዝቡ ኦ ብሎ ይጮኻል። ከዛ ሲጮህ እግዚአብሔር ምን ያደርጋል? ከመካከላቸው አንድ መስፍን ያስነሳና አንድ ተዋጊ፣ አንድ ጦረኛ ያንን ይጥልና ይመልሳቸዋል። አሁን ተስማማችሁ፣ አብረን እንኖራለን ይላል እግዚአብሔር። አያሳዝናችሁም? እግዚአብሔር ግን እንደዚህ ሲሞክር አሁን አብረን እንኖራለን፣ ታረቅን፣ ከኔ ጋር ነው የምትኖሩት፣ ተስማምተናል ይላል። አዎ ከአንተ ጋር ነው የምንኖረው ይሉታል። እያወቀ መቀበሉ አይገርማችሁ? እያወቀ እሺ ብሎ መስፍን ልኮ ይመልሳቸዋል። ያውቃሉ እኮ በኋላ እንደሚክዱት። ከዛ አብሯቸው ይኖራል። በቃ ቃል ኪዳኔን አድሳለሁ ይላል። አሁንም ይክዱታል። አሁንም ሌላ መስፍን ይነሳል። በጣም ብዙ መሳፍንቶች ተነስተዋል። Famous የምታውቋቸው መሳፍንት እስቲ?
ሶምሶን።
ሶምሶን፣ ጀግናው ሶምሶን በምንድን ነው የወደቀው?
በደሊላ።
በደሊላ። By the way እሱ ሰውዬ ታሪክ ደሊላ ጋር ብቻ አይደለም እሺ የሚጀምረው። መጀመሪያም ሰውየው ችግር ውስጥ የገባው ሴት ወደደ። ከዛ በኋላ ለሌላ ዳሩበት። አስባችሁ ልቡ ተሰብሮ ነው ማለት ነው ይህ ሁሉ ጣጣ ውስጥ የገባው። ለዚህ ነው መጽሐፍ ቅዱስ አብዝተህ ልብህን ጠብቅ የሚለው። እና ሳምሶን የወደቀው ደሊላ ጋር አይደለም። መውደቅ የጀመረው ድሮ ነው። Bible ስታጠኑ በስርዓት እንድታጠኑ አንድ ታሪክ ልንገራችሁ። ከሳምሶን አንድ ትልልቅ ከሚነገሩት ስራዎች መካከል ምን ገድሏል? አንበሳ ደቦል ገደለ። ከዛ ምን አደረገ? ማር። አሁን እሱ ታሪክ እኔ church ፊት ለፊት ላይ ተወጥቶ ከአንበሳ ከሞተ አንበሳ ውስጥ ማር እንዳወጣ እናንተ ማር ታወጣላችሁ ምናምን ተብሎ ይሰበካል። አይባልም። እሺ፣ እንደዛ እሱ ጋር የሰራው ነገር ኃጢአት ነው። እሺ፣ ምክንያቱም ናዝራዊ ምን መንካት አይችልም፣ የሞተ ነገር መንካት አይችልም። ለዚህ ነው ማሩን ከየት እንዳመጣ ለእናትና ለአባቱ አልነገራቸውም የሚለው። እሺ፣ ስለዚህ Bible ስታጠኑ እንዲህ ከማለት በፊት ቆይ ምንድን ነው በሉ። ቆይቶም ስታየው በምን መንጋጋ ገደለ ይላል። በአህያ መንጋጋ፣ በሱ መግደል አይችልም ነበር። እሺ፣ እሱ ምን የሆነ ስለሆነ የሞተ ነገር ስለሆነ። So እነዚህን ሰዎች ስታያቸው ከዛ ጌዲዮን፣ ከዛ ዮፍታሔ ልጄን እሰዋለሁ ያለው ሰው እየመጣና የመጀመሪያው መስፍን፣ የመጨረሻው መስፍን ማን ነው? የመጨረሻው መስፍን፣ ሀይ፣ የመጨረሻው መስፍን አልተዋወቅንም ከኔ ጋር እስከዛ። ስሜ ማን ነው?
ሳሚ።
አዎ ሳሙኤል። ስለዚህ የመጨረሻው ነብይ ማን ነው?
ሳሚ።
እሺ ለማታውቁኝ ሳም እባላለሁ። እንዴት እናንተን ቀስ እያልኩ አውቃችኋለሁ። እሺ ሳሙኤል፣ የመጨረሻው መስፍን ሳሙኤል ነው። እሺ የመጨረሻው የእስራኤል አስተዳዳሪ የነበረው ማን ነው? ሳሙኤል ነው። ሳሙኤል ነቢይም ካህንም ምንም ነበረ፣ መስፍንም ነበረ። ካያችሁት በአንድ ያን ሁሉ ስራ ይሰራ ነበር። ከዛ እስራኤላውያን ተነሱና ምን ይኑረን አሉ? ንጉሥ እንፈልጋለን። ከጎናችን ያሉት ነገስታት በሙሉ እንትን ሀገሮች በሙሉ ምን አላቸው? ንጉሥ አላቸው። እኛም ንጉሥ ያስፈልገናል አሉ። ከዛ እግዚአብሔር መጣና ተው እኔ ልምራችሁ፣ ንጉሥ ይቅርባችሁ አለ። ግን ባይገርማችሁ አንዳንዴ Bible ን የሚያጠኑ ሰዎች አሀ እግዚአብሔር ንጉሥ አይፈልግም ነበረ ወይም ንጉሥ እንደሚመጣ አያውቅም ነበር ይላሉ። ኦሪት ላይ ንጉሥ በምታነግሱበት ጊዜ የሚል ትእዛዝ ተሰጥቷል። እግዚአብሔር ያውቅ ነበረ፣ ግን አይጠቅማችሁም ነው። ለምን እንዳለ እመጣላችኋለሁ፣ ንጉሥ እንዴት እንደጎዳቸው። የመጀመሪያው ንጉሥ ማን ነው የሚባለው? ሳኦል አይደለ? ሳኦል ያ ደረቱ ሰፋ ያለው ምናምን የሚያምረው ሰውዬ፣ ጎምለል ጎምለል የሚለው ሰውዬ ማለት ነው። በጣም ነበረ አቋሙ፣ መጽሐፍ ቅዱስ ላይ ስለ አቋሙ በጣም ተወርቶለታል እሱ ሰውዬ። ከዛ በኋላ በቆንጅዬው ልጅ ተተካ። Bible ቆንጅዬ ልጅ ነው የሚለው ቃል በቃል ደጋግሞ ቆንጅዬ ቆንጅዬ እያለ ለሴት ቆንጆ የሚባለውን ቃል ለወንድ የተጠቀመበት ሰው ማን ነው?
ዳዊት።
ዳዊት ነው። መልከ መልካም ነበረ፣ ቆንጆ ነበረ ነው እንጂ ደረቱ ሰፊ ነበረ አይልም። እሱ ተነሳና ማን ወደቀ? ሳኦል ወደቀ። ዳዊት መጣ። ዳዊት የምትወዱት ዳዊት፣ መጽሐፍ ቅዱስ ላይ ደስ የሚላችሁ ዳዊት መጣ። እሱም ስንት ስራ ሰራ። ህግ ቢቀይር ቢቀይር ኖሮ ዳዊትን አይቀይርም ነበር። ቆይ ምንድን ነው ተስፋችሁ አሁን እናንተ በጌታ ቤት ስትመላለሱ? ዳዊትን ያልቀየረ ህግ አሁን እንዴት እኛን ይቀይራል? ዳዊትን አልቀየረውም። By the way ዳዊት እኮ ተነስቶ ልክ እግዚአብሔር ገድሎለት ሲመጣ እስቲ ህዝቡን ቁጠሩ ስንት ህዝብ ነው ያለኝ ብሎ ይታበያል። ጦርነት ሂድ ሲባል ቀርቶ ቤቱ ተጎልቶ ይውልና ቤት ተጎልታችሁ አትውሉ ብሎ መጽሐፍ ቅዱስ ሲያስተምረን by the way በዳዊት ነው እንደሚያስተምረን። ወጣ ወጣ ብሎ ስራ ስሩ፣ እሺ ቤት ቁጭ ስትሉ ጥሩ አይደለም። ተስፋ የምትቆርጡትም ሴቶች እውነት ነገር እስቲ ይሄ ነገር ባይቀረጽ እኮ ጥሩ ነው። አይ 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 ነው፣ ቀልዴ ነው፣ ቀልዴ ነው። ምሳሌ ስሰጥ ስማቸውን ስጠራ ማለት ነው።
በጣም አምሮባችሁ የምትውሉት ቤት ስትውሉ ነው ወይስ ወጣ ወጣ ስትሉ? የት ነው? ውጪ ነው። መጨረሻ የት የት ነው ጥሩ ሆናችሁ የምትውሉት? ውጪ ነው አይደለም? ስለዚህ ወጣ ወጣ በሉ ነው፣ አትስነፉ፣ ስራ አትፍቱ ነው። ያኔ ምን አደረገ? ስራ ሲፈታ ዳዊት ምን አደረገ? ስራ ሲፈታ ሰገነቱ ላይ ወጣና አካባቢውን መቃኘት ጀመረ። ክፍሉ ይላቸዋል፣ ነገስታት ጦርነት በሚወጡበት ዓመት ዳዊት ተኝቶ ዋለ ቀድሞ። ከዛ በኋላ ተነስቶ ሲያይ ማንን አያት? ትዝ አትላችሁ? ቤርሳቤህን አያት። ቤርሳቤ የማን ሚስት ነበረች? የኦርዮን ሚስት ሻወር ስትወስድ አየ። ሻወር ስትወስድ አየና ከዛ በቃ ይህችን ሴት አምጡልኝ አለ። ከእሷ ጋር አመነዘረ። ከዛ በኋላ ምን አደረገ? ኦርዮንን አስገደለው። ከዛ ልጅ ወለደች። የመጀመሪያው ልጁ ሞተ። ከዛ በኋላ እቀጣለሁ አለው። አንተ ብቻ ቅጣኝ፣ ሌላ ሰው ጋር አትላከኝ እግዚአብሔር ሆይ አለ። ዳዊት የልብ የተባለበት አንዱ ምክንያት ምልስ ልብ ስለነበረው ነው። ከዛ በኋላ ማን ተወለደ? ሁለተኛው ልጅ ሰለሞን ተወለደ። ከዛ ሰለሞን ሆዬ እንደምታውቁት ጥበቡን ተጠቅሞ ምላሳም ሳይሆን አይቀርም መሰለኝ ስንት ሚስት ያዘ? 700 ሚስትና 300 ዕቁባት። ዛሬ ከ church ወጥተህ መንገድ ላይ ከአንድ ሴት ጋር ከታየ በማግስቱ ትታገዳለህ። ሰውየው 1000 ይዞ የሚሄደው። ባይገርማችሁ የእግዚአብሔርን ቤተ መቅደስ ሰርቶ ጨረሰ። እሱ ሰው እግዚአብሔር ከእሱ ጋር ነበረ። ወደቀ፣ ተነሳ። ለዛ ልጁ መጣ። ልጁ በጣም important ታሪክ አለው። ብዙዎቻችን Bible ን የምናውቀው እዚህ ድረስ ነው። እስካሁን at least አዲስ ነገር ያወራው አይመስለኝም፣ ግን ጥሩ ነው። ጥሩ ክለሳ ሆኗቸዋል። Revision class። እዚህ ጋር ሲደርስ የሰለሞን ልጅ መጣ። በጣም ትልቅ ታሪክ የፈጠረ ሰው ማን ነው ስሙ? ሮብዓም ይባላል። ሮብዓም እንዳትረሱት። ማን አልኳችሁ?
ሮብዓም።
ለምን እንዳትረሱት እንዳልኳችሁ ነግራችኋለሁ። ይሄ ሮብዓም መጣና የአባቱ chip አለበት። የአባቱ ማለት አባቱ ሰለሞን፣ መቼም ሰለሞንን የሚያክል አባት ኖሮት እሱ ሲተካ የማንን ቦታ ነው መተካት ያለበት? የሰለሞንን ነው እና ከሱ ብዙ expect ይደረጋል። እና የሆነ ego ያለበት አይነት ሰው ነው። ራሱን prove ማድረግ ይፈልጋል። ይሄ ሰው የሆነ ወጣት ነው። ከዛ ምን አለ? ህዝቡ መጡና አባት በጣም ግብር አብዝቶብን ነበርና ቀለል አድርግልን አሉት። በጣም ግብር አብዝቶባቸዋል። ለምን እንዴት ይመስላችኋል ታዲያ 1000 ሚስት ያስተዳድር የነበረው ሰለሞን? በጣም ነው ህዝቡ ላይ ያበዛው። ቤተ መቅደስ ይሰራል፣ ምን ሲል ምን ሲል ሰውን አስጨነቀው። በቃ የሰው ታሪክ አልተጻፈም እንጂ ሰው ያኔ እምባ እምባ ብሎት ነበረ በሰለሞን ጊዜ። ከዛ መጡና ተው ግብር ቀነስልን አሉት። ከዛ ሄዶ ትልቆቹ ሰዎች ሲያማክር አዎ ቀንስላቸው፣ ተው አንተም የተሻለ ሰው። ከዛ ጓደኞቹ ጋር ሲሄድ እኩዮቹ እነሱም ego ያለባቸው ናቸው። አያከብሩህም። አንተ እኮ አባትህን ነው የምተካው፣ አያከብሩህም። እሱ በጅራፍ ገርፏቸው ከሆነ አንተ በጊንጥ ግረፋቸው አለ። ከዛ ምን አለ? ወጣና አለና የአባቴ እንትን ከብዷችሁ ከሆነ እኔ ደግሞ የአባቴ ወገብ እንደኔ ጣት አያክልም፣ አከብድባችኋለሁ፣ በጊንጥ ገርፋችኋለሁ ብሎ በጣም በቃ አወራና ህዝቡ ላይ ሲጭንባቸው ህዝቡ ምን አደረገ? እዚህ ጋር ነው ትልቅ ታሪክ የተፈጠረው። እና ብዙ ጊዜ church ያለን ሰዎችም የማናውቀው ታሪክ የሚመስለኝ ይሄ ነው። ምንድን ነው የተፈጠረው? ህዝቡ ምን የሚያደርግ ይመስላችኋል? ህዝቡ አልስማማም አለና እስራኤል ለሁለት ተከፈለች። በደንብ ስሙ። እስራኤል ለስንት ተከፈለች? ለሁለት። ሰሜናዊው እስራኤልና ደቡባዊው እስራኤል። Northern እስራኤል እስራኤል ተብሎ ቀጠለ ስሙ። Southern እስራኤል ደግሞ Judah ወይም አይሁድ ተብሎ ቀጠለ። አያችሁት? አሁን ሁለት ሆኑ ማለት ነው። ከዛ ገንጥሎ የሄደው ሰውዬ እዚህ ጋር ማን ነበረ ስሙ ያልኳችሁ? ሮብዓም። ሮብዓም ይሁዳ ጋር ቀረ፣ ሁለት ነገድ ይዞ። 10ሩ ነገድ እስራኤል ተብሎ ተገነጠለ። እዛ ደግሞ የገነጠለው ሰው ኢዮርብዓም ይባላል። ስማቸው ሲመሳሰል አያችሁት? ሮብዓምና ኢዮርብዓም ነው የሚባሉት ማለት ነው። ከዛ ይሄ ይዞ ተገነጠለ። ከዛ በኋላ እየሄደ ሲመጣ ምን አደረገ? ህዝቡ መስገጃቸው ያለው ወይም ይሄ ማምለኪያ ቦታቸው ያለው ይሁዳ ውስጥ ነው። እስራኤል ኢየሩሳሌም ያለችው ይሁዳ ውስጥ ስለሆነ ከእስራኤል ይሁዳ መጥተው አምልከው ይመለሳሉ። ያኔ ሁለቱ መካከል መስማማት ሳይኖር ሲቀር እንትና ምን አለ? ኢዮርብዓም ተነሳና እንደውም ዳን ላይ ምን እሰራለሁኝ አለ፣ ሌላ ማምለኪያ ቦታ እሰራለሁኝ አለ እና ህዝቡ ሁሉ እዚህ እንዲያመልኩ አለ። እግዚአብሔርም ተቃወመ። እንዲህ አይቻልም፣ አንድ ማምለኪያ ቦታ ነው ያለው አለ። ከዛ ብዙ ነቢያት መነሳት ጀመሩ። ከዚህ በኋላ መጽሐፍ ቅዱስ ላይ የምታዩቸው ነቢያት በሙሉ At the same time የኖሩ ሰዎች አሉ። Okay, at the same time የኖሩ ሰዎች አሉ። ለምሳሌ ሕዝቅኤልን አወቃችሁት? አወቃችሁት? ሕዝቅኤልና ኤርሚያስ አንድ ላይ ነው የኖሩት። ኤርሚያስ፣ ኢሳያስ ይሁዳ ውስጥ የነበሩ ነቢያት ናቸው። ይሄኛው የተገነጠለው። ከዛ ደግሞ እነ ኤልያስ፣ ኤልሳ፣ እነ ሕዝቅያስ ደግሞ ማን ጋር? ሕዝቅኤል እነ ማን ጋር ነበሩ ደግሞ እነሱ?
ሰሜን።
እስራኤል ጋር። ይሁዳ እስራኤል ለሁለት ነው የመጡ። ይህን ታሪክ የት ነው የምታገኙት?
ነገስት።
ነገስት ላይ ወይም ደግሞ ሌላ ቦታ የት ይገኛል?
ሳሙኤል። Chronicle።
መጽሐፍ ቅዱሳችሁን ስታነቡ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት ተከታታይ ናቸው። እሺ፣ አንድ ላይ አንብቧቸው። አንድ ላይ ሁሉም የነገስታት ታሪክ ናቸው። ከዛ ዜና መዋዕል የሚባል መጽሐፍ አለ አይደለ? ትርጉሙ ምን ይመስላችኋል?
ዘገባ።
ዜና መዋዕል።
ዘገባ።
መዋዕል፣ መዋል፣ ውሎ አይደለ ቃሉ? የውሎ ዜና።
ዘገባ።
ንጉሱ እንዴት ዋለ የሚል ዜና ነው። ዛሬ ሲነሳ ንጉሱ ደባብሮት ነበረ እንደማለት ነው። እሺ፣ ታሪኩ ግን የንጉሱ ታሪክ የሚጻፍበት ነው። ስለዚህ ዜና መዋዕልና ነገስትን ስታነቡ ተመሳሳይ ታሪክ ነው። እሺ ያለው ሲደጋገምባችሁ እንዳትደነግጡ ብዬ እንደዚህ ጋር አንድ አይነት ታሪክ እንዳትሉ፣ ተመሳሳይ ነው። ዜና መዋዕልና ማን ነገስት ላይ መጽሐፍ ቅዱስ የሚያልቀው እዚህ ላይ እንደሆነ ታውቃላችሁ። ለምሳሌ ኢሳያስ ነገስት ላይ እንደኖረ ታውቃላችሁ። የሚመስለን መጨረሻ ላይ ስለተጻፈ መጨረሻ የኖረ ነው አይደል? የሚመስለን አይደለም። እዚህ ላይ ነው ያለው። እነ ሕዝቅኤልም ያሉት እዚህ ላይ ነው። ከዚህ መጽሐፍ ቅዱስ ታሪክ እንዴት እንደሆነ ልንገራችሁ። እስራኤልም ሕጉን አያከብርም፣ ይሁዳም ሕጉን አያከብርም። አያችሁት እግዚአብሔር ስንት ዘመን ሁሉ እየለመነ እንደመጣ። ከዛ እነዚህ major የሚባሉ prophet ኦች፣ major prophet Bible ላይ እነማን ናቸው? አራት major prophet ኦች።
ኢሳያስ፣
ኢሳያስ፣ ዳንኤል፣ ኤርሚያስ እና ሕዝቅኤል አራቱ ናቸው major የሚባሉት ማለት ነው።
ዳንኤል፣ ኤርሚያስ፣
ሁለቱ ይሁዳ፣ ሁለቱ እስራኤል። እነዚህ ሁሉ ተነሱና ሁሉም የሚስማሙበትን አንድ ነገር ተናገሩ። ይህንን ህዝብ ስናየው በባዶ አይመለስም አሉና ትንቢታቸውን ካያችሁ እንዲህ እንዲህ የሚል ቃል አይበዛም? አራቱ ላይ አዲስን ኪዳን የምገባበት ጊዜ ይመጣል፣ አዲስን ልብ እሰጣችኋለሁ፣ የድንጋይን ልብ አውጥቼ የስጋን ልብ እከታለሁ የሚል ነገር ብዙ አለ አይደለ? እነዚህ መጽሐፎች ላይ ስታያቸው ለምን እንደሆነ ታውቃላችሁ? በቃ ነቢያቶቹን አውቀዋል። ይሄ ህዝብ ይሄ ሁሉ ዘመን ተለምኖ ይሄ ሁሉ ጊዜ ተመለስ፣ ህጉን ተከተል ብሎ ምን አይለው አይከተልም፣ አይችልም። ኃጢአቱ ያለው እዚህ ውስጥ የልባቸው ድንዳኔ ነው ያለው። ሙሴ ራሱ ሲሞት ህዝቡን አይቷቸው የልባቸውን መደንደን አይቶ በጣም አዝኖባቸው ነው የሞተው። ሙሴ ራሱ ምን ደንድነዋል ነው ልብ ማለት እግዚአብሔርን አይፈልግም፣ ይህ ህዝብ እግዚአብሔርን መፈለግ የለበትም አለና አረፈ። እነዚህም ሰዎች መጥተው አይ ነገር አዲስ መንግስት ያስፈልገዋል አሉ። ከዛ በ700 ከክርስቶስ ልደት በፊት 700 አካባቢ ዓመተ ምህረት ላይ እስራኤል በአሦር ፈረሰች፣ ይዘዋት ሄዱ። ከዛ እስራኤል ተመልሳ አልተመለሰችም፣ እንደፈረሰች ቀረች። ከዛ ይሁዳ ደግሞ በ500 ምናምን ከክርስቶስ ልደት በፊት በነበረው ዓመተ ዓለም ደግሞ ባቢሎን መጣና ገዛት። ከዛ በኋላ ወሰዳት። ሁለቱንም አፈራረሷቸው። ከዛ ግን እስራኤል ሳትመለስ ቀረችና ማን ተመለሰች? ይሁዳ ተመለሰ። እነማን ይመስሏቸዋል የመለሱት? ታውቁታላችሁ? ማን ንገረኝ። ነህምያ። ጎበዞች፣ እነ ነህምያ ማለት ናቸው። ሲመለሱ መጡና እነ ዘሩባቤል፣ ሐጌ፣ ዘካርያስ፣ ነህምያ የነበሩበት ጊዜ አለ አይደለ? በቃ የብሉይ ኪዳን የመጨረሻው ታሪክ እሱ ነው። መጡና ቅጥሩን ሰሩት። ህዝቡ አሁንስ የሚከተል ይመስላችኋል እግዚአብሔር? ይኸው ታሪክ ተከተል አይከተልም። ከዛ ሮም መጣ፣ መልሶ ይህችን አጠፋት። ያኔ ማን መጣ?
ኢየሱስ።
ኢየሱስ። ብሉይ ኪዳን የቱ ጋር ነው ያለቀው? ብሉይ ኪዳን ያለቀው ኢየሱስ ሞቶ ሲነሳ ነው። እሺ፣ ኢየሱስ የብሉይ ኪዳን ሰው ነው። Actually ያው አዲስ ኪዳን ላይ ኖሯል። ምክንያቱም ሞቶ ከተነሳ በኋላ በአዲስ ኪዳን፣ ብሉይ ኪዳን እቺ የመጽሐፏ ክፋይ አይደለችም። ብሉይ ኪዳን ኪዳኑ አዲስ ኪዳን የጀመረው መች ነው? ኢየሱስ ሞቶ ሲነሳ አዲስ ኪዳን ገባ። ከዛ በፊት ምንድን ነው? ብሉይ ኪዳን። ስለዚህ ኢየሱስ ሲኖር ምን ላይ ነው የኖረው? ብሉይ ኪዳን። የብሉይ ኪዳን የመጨረሻው ነብይ ማን ነው? ከኢየሱስ የብሉይ ኪዳን የመጨረሻው ነብይ መጥምቁ ዮሐንስ።
ዮሐንስ። መጥምቁ ዮሐንስ።
እሺ፣ የመጨረሻው ነብይ መጥምቁ ዮሐንስ። አሁን አያችሁት የብሉይ ኪዳንን ታሪክ እንትን እንዳትሉ ብዬ ነው። እሺ፣ ይሄን የነገርኳችሁ ስለ ሕግ ስናወራ ያወራን ያለ ነው ሙሴ ስለሰጠውና በዚህ ሁሉ ጊዜ ውስጥ እስራኤልን እየሞገተ ነበር እግዚአብሔር ስሙኝ እያለ።
ታዲያ ሰው ሰማ ወይ? ልብስ ሳይለብሱ ሲቀሩ እስቲ ከተለዩ አለና ሞከረ። ልብሱን አይለብሱም። By the way ፈሪሳውያን ማለት የእንትኑን ልብስ አይለብሱም። ቆንጆ ልብስ ነው የሚለብሱት። ዘርፍፍ ያለ ልብስ ይለብሳሉ። ልባቸው ግን አሁንም ምን አለበት? ጥላቻ አለበት። አይታችኋል? እነዛ ሰዎች እንዴት እንደሚጸልዩ ኢየሱስ ሲናገራቸው የመጸለያቸውን ሂደት ምን ብሎ እንደተናገረ። ሲጸልዩ እነዚህ ሰዎች አለ የቤተ መቅደስ ማዕዘን ላይ ቆመው ነው እንዲህ ነው የሚጸልዩት። ለምን እንደዚህ እንደሚጸልዩ ታውቃላችሁ? በዚህም የሚመጣ ሰው ያያቸዋል፣ በዚህም የሚመጣ ሰው ያያቸዋል። ማዕዘን ደግሞ ከፍ ያለ ቦታ ነው። ሁሉን ነገር የሚያደርጉት ምን ለማድረግ ነው? ለመታየት ነው። መባ አሰጣጣቸውን እንኳን ሳይቀር በሕዝብ ፊት የሚታይ ስላደረጉት ነው። ኢየሱስ ራቅ ብሎ ቆሞ ያቺ ሴት ትንሽ ሳንቲም ስትጥል ያያት መባ እንኳን ሲሰጥ ምን ስለሆነ ነው? Public አድርገውታል፣ የሚታይ አድርገውታል። ለእያንዳንዱ ሕግ loophole ይፈልጋሉ። ወይም እንደሆነ ታውቃላችሁ፣ መጠጋጊያ መንገድ የሆነች ሕጉን ሳይስቱ ሕግ መሳቻ መንገድ። ብዙ ሚስት ማግባት ይፈልጋሉ። ስለዚህ ብዙ ሚስት ማግባት እንፈልጋለን ሲባል ለልባቸው ድንዳኔ ይለናል። ኢየሱስ መጣና እሺ በቃ ሚስትህን ከፈታት at least ዝም ብለህ አታባራት፣ አመንዝራ እንዳትባል የፍቿን ወረቀት ስጣት ነው። ፈታ ሄደች ተብላ እንዳትገደል እኮ ነው እንጂ እግዚአብሔር ቀድሞ ሀሳቡ አንድ ሴት ለአንድ ወንድ ባልና ሚስት አንድ ይሆናሉ ነበር ሀሳቡ አለ። ከዛ ኢየሱስ መጣና የሚናገረው ሕጉ የእግዚአብሔርን የልብ ትርታ የሚያሳይ ይመስላችኋል ወይ ነው የኢየሱስ ሙግት። ወደ ዛሬው ትምህርት እየገባው ማለት እስካሁን ትምህርቱ አልጀመረም ወይ እንዳትሉ፣ ወደ ሮሜ 4 ማለት ነው። ሕጉ የእግዚአብሔርን ልብ ትርታ እኮ አይናገርም ነው የኢየሱስ ሀሳብ። ሙግቱን ካያችሁት እንዴት ሲባል አትግደል እንደተባለ ሰምታችኋል ይላል። አዎ፣ እኔ ግን አትግደል ብቻ አይደለም ወንድምህን ራሱ እንዳትጠላው ነው ምለው። እንዴ አታመንዝር እንደተባለ ሰምታችኋል። አዎ፣ አታመንዝር ብቻ አይደለም ወደ ሴት ያየ በልቡ ምን ያላት የተመኛትም ከእሷ ጋር ምን ብሏል? አመንዝሯል። እንዴ ምን እያልክ ነው? አትስረቅ ብቻ አይደለም ከሰረክ በኋላ የምትሰጠው እንዲኖርልህ ደግሞ አብዝተህ ስራ አይደል? የአዲስ ኪዳን ሕግ ካያችሁ። ስለዚህ ሕጉን ሁሉ ሲጠቀልለው ምን አለ? ሕግና ሕግ በዚህ በሁለት ይጠቀለላል አለና ምን አለ? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድና ባልንጀራህን እንደ ራስህ ምን አድርግ? ውደድ። አትግደለው ብቻ ሳይሆን ውደደው። ሲገፋኝ ምን ላድርገው? መርቀው። እንዲህ ሲያስጨንቀኝ ጸልይለት። ለሚያሳድደኝ ምን ላድርግ? ጸልይለት። በብሉይ ኪዳን እስቲ ማን ነው ለሚያሳድደው ሰው እንደዚህ ጸልይ የተባለ ሰው ስታዩት አይደለም አንተ ብቻ ታሳድ እንጂ ችግር የለም ነው። ኢየሱስ መጣና ሕጉ እኮ እግዚአብሔርን ሀሳብ በደንብ አይገልጽም። በቃ ቢያንስ እስቲችን እንኳን ብትችሉለት አይነት ብሎ ነው። ገባችሁ አይደለም? ከሕጉና ከኢየሱስ ማን ይበልጣል? እስቲ ስታዩት ማለት ኢየሱስ ሕጉን ብቻ የኖረ ይመስላችኋል? ለጠላት ሙት የሚባል ሕጉ ላይ አለ? ኢየሱስ ለጠላቱ አልሞተም? አላበላም? ኢየሱስ ለገፉት ሰዎች አልማረም እንዴ? ማንም እኮ እንደዛ እኮ ሕጉ ላይ እኮ አልተባለም። ሕጉን በልጦት አልኖረም እንዴ ኢየሱስ? ለዚህ ነው በአዲስ ኪዳን ያለን ሰዎች እንደ ኢየሱስ ነው ኑሩ ነው እንጂ ሕግን ፈጽሞ አልተባልንም። ሲጀመር የእግዚአብሔር የልቡ ትርታ ምን ውስጥ የለም። ኢየሱስ መጣና ታዲያ እንዲህ አለ። ስለዚህ ሳሚ ምን ልትል ነው? ሕጉ ተሽሯል አልተሻረም ካላችሁ፣ ሲጀመር ሕጉ ተሽሯል አልተሻረም I think የተግባባን ይመስለኛል። ለእኔና ለእናንተ ምንም ትርጉም የለውም። ሲጀመር ሕጉ ለማን አልተሰጠም? ለእኛ አልተሰጠም። በቤተ መቅደስ ስርዓት መሰረት ቅዱስ ቅዱሳን ሊቀ ካህን ይገባል። እዛ ውስጥ ደግሞ ቅዱስ ውስጥና ውስጥ የሚያገለግሉት ካህናት ሌዋውያን ናቸው። አደባባይ ላይ ህዝቡ አለ። ከህዝቡ የቤቱ የነገዱ መሪዎች ፊት ለፊት ይቆማሉ። ከዛ ቀጥሎ ቀጥሎ እያለን ሴቶችና ህፃናት የት ነው የሚቆሙት? መጨረሻ ላይ ሴቶችና ህፃናት ስል ወንዶቹ እኛ ከፊት ነን እንዳትሉ፣ አሕዛብ ደግሞ ስለሆንን እኛ የት ነው ደግሞ ከሴቶቹና ከህፃናቱ ደግሞ ኋላ እንቆማለን። እኛ ከየት ውጪ? ከአደባባይ ውጪ እንቆማለን። አደባባይ እንኳን አንገባም። ምን ስለሆንን? አሕዛብ ስለሆንን። እኛ ታዲያ ከየት አምጥተን ነው ህጉ ተሽሯል አልተሻረም የሚል mandate ኡ ስልጣኑ የለንም። የማውራት አቅሙ ራሱ የለንም። ህጉ እኛን አይመለከትም። ታዲያ እሺ ለእስራኤላውያን ቢሆንስ ህጉ እንዴት ሆነ ነው? ኢየሱስ መጣና ብዙዎቻችን የሚጠቀስ ጥቅስ አለ። ኢየሱስ መጣው እኔ ህግን ልሽር አልመጣው ምን ላደርግ እንጂ። አዎ፣ ስለዚህ ህግ ኢየሱስ እኮ ህግን አልሻርም ተብሏል፣ ህጉ አልቀረም ይላል። እንዲህ ብሎ የሚከራከር ሰው ያስቀኛል። ታዲያ ተፈጽመዋል ወይ ብላችሁ ጠይቁት። ጅንሳችሁን ይዩት እኮ፣ ጅንሳችሁን ስታዩት ወይ ቲሸርታችሁን ስታዩት 30% ፖሊስተር 70% cotton ይላል። ህግ ተላልፈሃል፣ አንድ ህግ ከተላለፍ ሁሉንም ተላልፈሃል ይላል መጽሐፍ ቅዱስ። አንዱን የሳት ሁሉንም ሳተ ነው፣ በቃ ጉድህ ነው።
ስለዚህ እኮ እናውቃለን። ከዛ ምን አይደለም እነዚህ ህጎች ተሽረው እንትኑ ነው ያልተሻረው፣ ይሄ ዋናው ህግ የአስርቱ ትእዛዝ ነው ያልተሻረው። የት አገኛችሁት? እሱ የትኛው መጽሐፍ ቅዱስ ላይ ነው ይሄ ተሽሯል ይሄ አልተሻረም የሚለው? አሁን እዚህ ልናወራ። ኢየሱስ ምንድን ነው ያለው? እኔ ህግን ልሽር አልመጣሁም ልፈጽም እንጂ ያለው የቱ ጋር ነው? የቱ ጋር ነው ያለው? እሺ ይሄንን ክፍል ያለበት ማቴዎስ 5:17 ላይ ነው። ማቴዎስ 5:17 ላይ ነው ይሄ ክፍል ያለው፣ ኢየሱስ ይሄንን ያወራው ማለት ነው። ይሄንን ቃል በደንብ ላስረዳችሁ። በጣም በቀላሉ ምን እንደሚል ስታውቁ ይገባችኋል ምን እንደሆነ። ኢየሱስ እዚህ ክፍል ላይ ያለው ህግን ልሽረው አልመጣሁኝም ህግን ልፈጽመው እንጂ ማለት fulfill ላደርገው፣ ፍጹም ላደርገው፣ complete ላደርገው፣ ህጉን ልጨርሰው ነው የመጣሁት። በቃ የህግን ፍጻሜ ልሰጠው። አሃ ህግ ፍጻሜ ነበረው እንጂ ነው እንዴ ስትሉት፣ አዎ በቃ Bible ን ስታነቡ እኮ ያልገባችሁ ነገር እሱ ነው። ለምን ታዲያ እግዚአብሔር አዲስ እያለ ያወራል? አሮጌው ማያልቅ ከሆነ ገባችሁ? ስለዚህ ኢየሱስ ምንድን ነው ያደረገው? ህግ የሚፈልገውን ሁለት ነገር አሟላለት። ህግ ከዛ በፊት ተፈጽሞ አያውቅም። ታውቃላችሁ አይደል? ማንም ህግን ፈጽሞት አያውቅም። ስለዚህ አንደኛ መጣና ምን አደረገ? ህግን ፈጸመው ማለት ህግ የሚፈልገውን ነገር ሁሉ አደረገ። በህግ ውስጥ ነው የሚኖረው። ለዚህ ነው ታውቃላችሁ 30 ዓመት ሳያገለግል የቆየው። 30 ዓመት አላገለግልም። በአይሁድ ስርዓት መሰረት አንድ ወንድ ወደ ህዝቡ ፊት መቆም የሚችለው መሰማት የሚችለው በ30ኛ ዓመት እድሜው ነው። ስለዚህ ቆየ፣ ተጠመቀ። ዮሐንስ አረጋ አላጠምቅህም እስኪል ድረስ አሁን ኢየሱስ መጥቶ አሁን በምድር መጥቶ ጸልይልኝ ቢልሽ ምን ይሰማሻል? እስቲ እጅሽን ጭነሽ ጸልይልኝ። አልጸልይም እኔ። መልአኩ ገብርኤል መጥቶ እንዲህ አንተ ብሎ እጄን እንዲህ እኔ ራሱ መልአኩ ገብርኤልን ብሆን የሚጭኑለትን በሙሉ ነው አነሳ ይላል። ልክ እንደዛ እንደማለት ተጠመቅ ና ባንተ አጥምቀው ሲባል ገረመው። ኢየሱስ ግን እሺ ብሎ ታዞ ያን አደረገ። በእስራኤል ውስጥ ሕጉ የሚጠይቀው ነገር ሁሉ አደረገ። አንድ ሁለተኛ ግን ሕጉ የሚጠይቀውን ነገር አደረገ። ምክንያቱም ሕጉ የሚፈልገው ነገር ሁለት ነው፣ እንዳትረሱ። ሕጉ የሚፈልገው ነገር ሁለት ነው። ሕጉ ተፈጸመ የሚባለው በሁለት መንገድ ነው። ለምሳሌ ኢትዮጵያ ውስጥ ሕግ የተሰጠበት ምክንያት አንድ ሰው የሌላን ሰው ቤት አንድ እንዳይሰርቅ ነው አይደል? እኔ መጥቼ ያንተን ስልክ እንዳልሰርቅብህ ሕግ አለ አይደለ? አትስረቅ። ከሰረክ ግን ምን አለው ሕጉ? ከሰረክ ግን 15 ዓመት ትቀጣለህ ወይ ስልኩን ትመልሳለህ፣ እንዲህ እንዲህ ይላል። ካልሰረክ sorry፣ እኔ ካልሰረኩ ስልክህን ሕጉ እየተፈጸመ ነው አይደለም? ነው። ምክንያቱም እኔ ምን እያደረግኩ አይደለም፣ እየሰረኩኝ አይደለም። ሰረኩህ፣ ከዛ በኋላ ተገኘው፣ ከዛ ተፈረደብኝ። አሁንስ ሕጉ ተፈጸመ አልተፈጸመም? አያችሁ። ስለዚህ ኢየሱስ በኑሮ ሕግን ባለመሻሩ ሕግን በመኖሩ ምን አደረገ? ሕግን ፈጸመ። አንድ ከዛ ግን ሕጉን fulfill ያደረገው ግን ሕግ የሚፈልገው ምንድን ነው? እስከ ዛሬ አለ ሕግ እያወራ እኮ ነው። ይሄ ሁሉ ሰው ሲተላለፈኝ የኖረው ማንም ግን አልተቀጣም። እግዚአብሔር ለምን እየታገሰ እንደሆነ አላውቅም። የመጀመሪያ ቀን ነግሬያቸዋለሁ። እግዚአብሔር በትዕግስት አልፈዋል ይላል ሮሜ። ለምንድን ነው የሚታገሰው? ለምንድን ነው ህዝቡን በዘላለም ሞት ማይቀጣው ብዬ እየጠበቅኩ ነበር አለና ኢየሱስ መጣና ምን አደረገ? ሕግ ወይ የምትፈልገው ምንድን ነው ሲል ይሄ ሁሉ ሰው አልሞተም፣ መሞት አለበት አለ። በቃ ይኸው እኔ እሞታለሁ አለ። ልክ ኢየሱስ ሲሞት ሕግ አልተፈጸመም? ታዲያ ሕግ ለምን ይሻራል? ተፈጸመ እኮ። ሕጉ የሚፈልገው ሞት አይደለ? ሞት አይደለ? ስምሽ ማን ነው? ሰብለ። አሁን ሰብለ ኃጢአት ሰራች ነው መሞት አለባት ነው። በቃ ሰብለ ከሞተች በኋላ ሕግ እኮ ምንም አያገባውም። ሞት ገደላታ ጨርሻለሁ ብሎ ይሄዳል። ኢየሱስ መጣና ሰብለ ልገልሽ ነው ሕግ ብሎ ሲመጣ ኢየሱስ ምን አደረገ? እሺ ከዚህ በኋላ እሷ ሞታለች፣ ለምን እኔ ሞቻለሁ ይላል። ከዛ ከኢየሱስ ጋር ሆነ ሞታችኋል ተባለ። ለዚህ ነው መጽሐፍ ቅዱስ ከኢየሱስ ጋር ሞታችኋል ሲባል እሺ እስቲ እሺ በሉ በቃ ከኢየሱስ ጋር። ስለዚህ አሁን ሕግ መጥቶ አንተ ኃጢአተኛ ትሞት አይደል እንዴ ና ልግደል ሲል እንዴ ሞትኩ እኮ ሞቻለሁ ነው በቃ ገብቷችኋል። ስለዚህ ሕግ በመጽሐፍ ቅዱስ የማይሻርበት ምክንያት ያልተሻረበት ምክንያት ሕጉ ተሽሮ ሳይሆን ፍጻሜውን አግኝቶ ነው። ሕግ የሚፈልገው ነገር ተሟልቶለታል። ሰው ሁሉ እንዲሞት ነው ወይ ሰው ሁሉ ልክ እንዲሰራ ወይ ደግሞ ሰው ሁሉ ልክ ካልሰራ እንዲፈረድበት ነው። ኢየሱስ ለሰው ሁሉ ሞተና ሕግ የሚፈልገውን ፈጸመለት። አያችሁት አሁን የሕጉን ሀሳብ። ታዲያ እንዲህ ከሆነ ባለን 10 ደቂቃ ውስጥ ታዲያ እንዲህ ከሆነ ሕግ እግዚአብሔር ለምንድን ነው በሕግ የማያጸድቀው? ለምንድን ነው በእምነት የሚያጸድቀው ነው ጥያቄያችን የነበረው ከባለፈው ሳምንት የተነሳንበት። አንደኛ ምን ብለን ነበረ? እምነት ከምን ይቀድማል ብለናል? ከሕግ ይቀድማል ብለናል አይደለ? ምክንያቱም እግዚአብሔር ለአብርሃም ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት አለን አይደለ? እግዚአብሔር መጥቶ ለአብርሃም ልጅ እሰጥሃለሁ አለ። ከዛ ራሱን ሲያይ 99 ዓመት ሊሆነው ነው። እስከዛ ጊዜ ድረስ ልጅ እሰጥሃለሁ ይለዋል። በ100 ዓመቱ ነው የወለደው። በጣም ነው የሚያሳዝነው። ነግራችኋለሁ። አንድ ሌላ የሚያሳዝነው የአብርሃም ታሪክ 99 ዓመቱ ሊሆነ ሲወልዳል አይወልድም። ተስፋ አልቆረጠም፣ አያስቆርጥም። እሺ ነገር ከዛ አየና ይላል እኮ ስለ አብርሃም ሲያወራ የራሱን ሰውነት አለመቻልና የሳራን መድከም አይቶ በቃ አልቆረጠም፣ ግን በቃ እግዚአብሔርን ተስፋ አደረገ ይላል። እኛ ሳሁን የምናምነው እምነት እንደሱ አይደለም እንዴ? ራሳችሁን ስታዩት እድናለሁ ብላችሁ ታስባላችሁ እንዴ? እውነት ለመናገር አይሞግታችሁም? እንዲያምሯችሁ even አሁን ራሱ በክርስቶስ ኢየሱስ ድናችኋል ስንባል አሜን እያለን የሆነ ጎናችን ግን አይ እሱን ያድን ይሆናል ግን እኔን አይላችሁም? እውነት ለመናገር እኔ እግዚአብሔር ተስፋ ቢያድነው አይ ሲመስለኝ ተስፋ የሆነች ነገር ሳትኖረው አትቀርም ይላል ልቤ። እኔን ሳየው ግን ምክንያቱም እንደ ራሳችሁ የምታውቁት ሰው የለም። ስለዚህ እንደ ራሳችሁ ክፋት የምታውቁት ክፋት የለም። ገብቷችኋል? ስለዚህ አሁንም እኮ እንዴት እድናለሁ ትላላችሁ። በቃ እምነት ማለት እሱ ነው። ምክንያቱም አብርሃምም እግዚአብሔር እየመጣ ደጋግሞ አብርሃም ሆይ ይለዋል። አቤት ሲለው ና እስቲ ይዤ ልውጣ ይለውና ይሄ ሰማይ ከዋክብት ይታያል፣ እንደዚህ ዘርህን አበዛዋለሁ ሲባል እግዚአብሔር ረስቶት ነው እንዴ አንድ ልጅ የለኝም እኮ ይለዋል። ከዛ አንድ ሰዓት ላይ ቢደክመው ምን አለው? ጌታ ሆይ በቃ ተወውና አንተም አትድከም ነው የሚመስለው። አንተም አትድከም፣ እንዲህ እየመጣ በየጊዜው ባርካለሁ። እንትናን ብቻ ከባረክልኝ ይበቃል፣ እስማኤልን ብቻ ከባረክልኝ ይበቃል ይላል ቃል በቃል። በቃ እስማኤልን ብቻ ከባረክልኝ ይበቃል። ሳየው ሳየው ምን አትልም ነው፣ ሳየው ሳየው አትሰጠኝም ነው። በቃ እሱ አብርሃም ነው እምነቱ ተቆጥሮ ጻድቅ የተባለው። ስለዚህ እናንተም ሲሰማችሁ ልክ እንደሱ ሲሰማችሁ እምነት ማለት እሱ ነው። አሜን በሉ እስቲ። ራሳችሁን አይታችሁት እንዴ አሁን እኔ ድናለሁ ስትሉ አዎ እምነት ማለት እሱ ነው። እንዴ በሳራ በሙት ማህፀን ነው የሚለው። By the way technically ታውቃላችሁ፣ እዚህ ውስጥ የ medical ነገር ተማሪ ነርስ ካለ menopause ነው አይደለ? ከዛ በኋላ ሴት ልጅ አትወልድም። የለም እኮ ታውቃላችሁ፣ የለም። ባዮሎጂ ትዝ ይላችኋል ማለት ባዮሎጂ ውስጥ አልገባም። የለም፣ አይወለድም። በቃ የለም፣ የለም፣ ዘር የለም፣ ሴቷ ውስጥ የለም፣ አልቋል፣ የለም፣ አይመረትም፣ የለም። ትድናለህ ትድናለህ ሲልህ የለም መዳኛ እኮ አንተ ውስጥ ግን ልክ አብርሃም እንዳመነው እመን ሲልህ እሺ ብለህ ታምናለህ። ስለዚህ እግዚአብሔር በጳውሎስ በኩል እያለን ያለው ምንድን ነው? በሕግ ነው መዳን አትበሉ። አብርሃም አምኖ አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈው ከሕግ በፊት ነው። ሕግ የተሰጠው ከ430 ዓመት በኋላ ነው። አብርሃም አምኖ የጸደቀው ግን ከ430 ዓመት በፊት ነው። ስለዚህ እምነት ማንን ይቀድማል? ሕግን ይቀድማል። ስለዚህ አስቀድሞ ምን እግዚአብሔር ሲጀመር ሰውንም ማጸድቅ የነበረው በምንድን ነው? በእምነት ነው። አዲስ ሀሳብ አላመጣውም ነው። ከዛ ምዕራፍ 4 ወረድ ይልና ስለ ግዝረትስ ያነሳል። አብርሃም የተገረዘው በስንት ዓመቱ ነው? ግዝረት የእስራኤል ቃል ኪዳን ስለሆነ መገረዝ አለባችሁ የሚል ሕግ አለ። አብርሃም በስንት ዓመቱ ነው የተገረዘው?
በ99።
99። የ99 ዓመት ሰውዬ ሲገረዝ ባይገርማችሁ ሳይገረዝ በፊት ነው እስማኤልን የወለደው። ከዛ እግዚአብሔር መጣና አሁን ልጅ ልሰጠው ነው አለ። ማለት አስባችሁታል? ከልጅ የሚወለደው በ9 ወር ነው። ስለዚህ አንድ ዓመት በኋላ ነው ልጅ የተወለደው። መጣና አሁን ልጅ ልሰጥ ስለሆነ አለ፣ አይ አሁን ተገረዝ አለ። ሊወልድ እኮ ነው፣ ተገረዝ አለ። ከዛ ከተገረዘ በኋላ ነው ልጅ የሰጠው። ያመነው ግን መች ነው ያመነው? ከ25 ዓመት በፊት ገና ድሮ ነው። ልጅ እሰጥሃለሁ ሲለው አመነ። ልጅ ሊሰጠው ሲል ና ተገረዝ አለ። መገረዙ የማመኑ ምልክት ነው። እግዚአብሔር ሆይ አምናሃለሁ ብሎ ማሳያ ነው። ልክ አሁን እኛ ጋር ጥምቀት እኮ አይደለም እኮ፣ ጥምቀት ያድናል እንዴ? ጥምቀት መዳኛ ነው እኮ አይደለም። ጥምቀት ግን የምን ምልክት ነው?
የማመን።
የመዳናችን ምንድን ነው? ምልክት ነው አይደለም? ስታምን አምኛለሁ ብለህ ምልክት ትጠመቃለህ ነው። በቃ አለቀ። ስለዚህ በሮሜ ምዕራፍ 4 ላይ ጳውሎስ እየሞገተ ያለው ሕጉ ከእምነት ቀጥሎ ነው የመጣው። እግዚአብሔር ሁለት የመዳኛ መንገድ አላዘጋጀም። የመዳኛው መንገድ አስቀድሞውንም እምነት ነው አለ። ታዲያ ሕግ ምንድን ነው ጥቅሙ እዚህ ውስጥ ካልን የመጨረሻ ሀሳብ ልንገራችሁ። ክፍሉ ላይ እንደዚህ ይላል። ታዲያ እንደዚህ ከሆነ ሕግን የማይጠቅም አድርገን እንተዋዋለን ማለት ነው። ሕግ አይጠቅምም ማለት ነው። ሕግ ዝም ብሎ ነገር ነው ማለት ነው። ለምን እግዚአብሔር ሕግ ሰጠ መጀመሪያ?
ላሳያችሁ። አንደኛ ሕጉን እናጸናለን እንጂ ይላል። እሺ፣ ሕጉ የተሰጠበትን ዓላማ እናውራ። ሕጉ ለምንድን ነው የተሰጠው? ሰው ከማን ጋር መኖር እንዲችል? እግዚአብሔር ጋር መኖር እንዲችል ወይም በእግዚአብሔር ፊት ልክ ነው እንዲባል፣ እግዚአብሔር ሲያየው ልክ ነው እንዲባል። እምነት መጣና እግዚአብሔር በክርስቶስ ኢየሱስ በኩል ሕግን ፈጸመ። ሕግን ፈጸመ ሲባል ነግሬያቸዋለሁ። ሕግ የሚጠይቀውን ሞት ከፈለ። ስለዚህ እኔና ናቲ በእግዚአብሔር ፊት አሁን ልክ ተባለ። እሺ በእናትሽ በቃ እግዚአብሔር መጣና ልክ ነህ። ማን ስለሰራ? ኢየሱስ። በቃ ከእግዚአብሔር ጋር መቆም ቻልክ ማለት ነው። አሁን የእግዚአብሔር ተባልክ። Team ዓለም ነበርን፣ team ሌላ ነበርን። አሁን የእግዚአብሔር team ሆነ። አንድ ከእግዚአብሔር ጋር አብረን ቆምን። ኦ ደስ ይላል። እሺ፣ ስለዚህ ሕግ ሲጀመር የሚፈልገው ሰውን አስተምሮም ይሁን ተው ብሎ ምን ማድረግ ነበር ዓላማው? ቢሳካለት፣ ሕጉ ዓላማው ቢሳካለት ምን ማድረግ ነው? ሰውን ማጽደቅ አይደለ? ሰውን ከማን ጋር ማስታረቅ? ከእግዚአብሔር ጋር አስታርቆ ማለት ምን ማለት ነው? ሳይገድል፣ ምን ሳይረግ ምን ሳይረግ ሲኖር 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 ሰውየው መጨረሻ ላይ 10 ከ10 ይሰጠውና ወይም 613 ከ613 ተሰጥቶ ያኔ በቃ ተሳካለት። ያ ሰውዬ በእግዚአብሔር ፊት የጸደቀ ወይም በእግዚአብሔር ፊት ልክ ነው የተባለ ሰው ይሆን ነበረ። ሕግ ሀሳቡ እሱ አይደለም እንዲህ ቢሳካለት? አይሳካለትም እንጂ። ታዲያ እምነትስ መጣና ያንን ነገር በክርስቶስ ኢየሱስ ሲፈጸምና ኢየሱስን ስናምን መጨረሻ ላይ ከማን ጋር ነው የተቀመጥነው? ከኢየሱስ ከእግዚአብሔር ጋር ተቀመጥን። የማን ተባልን? የእግዚአብሔር ተባልን። ጸደቅን አይደል? ባለፈው እንዳልኳችሁ የፍርድ ቤት ቃል ነው። ጸድቃችኋል፣ በነፃ ሂዱ ተብሎ ተፈረደልን። ስለዚህ እምነት የሕግ ጠላት አይደለም፣ ወይም ሕግና እምነት ተቃራኒ አይደሉም። ሕግም የሚፈልገውን ነገር ማን ፈጸመለት? እምነት መጥቶ ፈጸመለት። ታዲያ እግዚአብሔር ሕግ ሊፈጽም እንደሚችል ያስብ ነበር ወይ ካላችሁ፣ ሕግ ሲጀመር ያውቃል አይፈጽምም እንደነበር። ይሄንን ነገር ምን ማለት ነው? ምዕራፍ 3 ቁጥር 20 ላይ፣ ሮሜ 3:20 ላይ እንዲህ ይላል፣ ይልቁንም በሕግ አማካይነት ኃጢአትን እንገነዘባለን። ቀደም ብሎ ካያችሁት 3:19 ላንብብላችሁ። እንዲህ ይላል፣ አፍም ሁሉ ይዘጋ ዘንድ ዓለሙም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት፣ ይቅርታ፣ ኃጢአት በሕግ ይታወቃልና። አያችሁት? አሁን የሕግ ትርጉም ገባችሁ? እግዚአብሔር ቀድሞውኑ ማንም ሕግን በመጠበቅ እንደማይጸድቅ ያውቃል። ሕግ ግን የሰጠው አፍ ምን እንዲል ነው? እንዲዘጋ። ከዛስ ምን እንደሚል? ኃጢአቱን እንዲያውቅ። አይታችሁ እግዚአብሔር ፊት መጥታችሁ ምን እንድትሉ ታውቃላችሁ? ሕግ የተሰጠው ሕጉን መጠበቅ ትችላለሽ? ሕጉን መጠበቅ ትችላለህ? ትችላለህ? ታዲያ ይህንን ስትሰማ ስለ ራስህ እንዴት ነው? ኩራት ይሰማሃል ወይስ በራስህ ታዝናለህ? ታዝናለህ አይደለ? ሕጉን መጠበቅ ብትችል ደስ ይልህ ነበር አይደል? ግን አትችልም። Okay፣ ይህ ምን እንደሚያሳይ ታውቃለህ? አፍ ሁሉ ይዘጋና ዝም ብለህ ቢፈርድብኝ እግዚአብሔር ልክ ነው ትላለህ። ሕግ ይህን አደረገ ነው የሚለው። ከዛስ ሕግ ደስ ይላሉ። ሕግና እምነት አብሮ ሰራተኞች ናቸው፣ አብረው ነው የሚሰሩት። ከዛ ሕግ መጣና እሺ አቶ እምነት አሁን ለእርሶ እና አሁን ጸልያ ስትጨርስ ለሳሚና ለመንፈስ ቅዱስ ቦታውን ለቅቄ እወርዳለሁ እንደሚሉት ሲጨርሱ ለሕግ ለእምነትና ለመንፈስ ቅዱስ ቦታውን ለቃለሁ አለና ዞር አለ። ምክንያቱም ማን ስራውን ጨረሰ? ሕግ ስራውን ጨረሰ። ምንን አስታወቀ? ኃጢአተኛ ናቸው የሚለውን አስታወቀ። አፍ ሁሉ ይዘጋ የሚለውን አሳወቀ። ከዛ መንገድ ለቀቀ። ከዛ እምነት መጣና አትችሉም አይደል አለ። አሁን ለእናንተ ልጠይቃችሁ፣ መዳን በራሳችሁ ትችላላችሁ? አትችሉም። አያስፈልጋችሁም ማዳን? ይህንን ታሪክ በመጽሐፍ ቅዱስ አታዩትም? እግዚአብሔር ለምን መስፍን ይሰጣቸዋል? ጥሰው ይገባሉ አላልኳችሁም ቅድም? እንትን ይልክላቸዋል መስፍን፣ መልሶ ያወጣቸዋል። መልሰው ይክዳሉ፣ ይገባሉ፣ መልሶ ያወጣቸዋል። ከዛ ደግሞ ስለ ኃጢአታቸው ደግሞ ሲባል ይኸው በደንብ ካህን ይመጣል፣ ይሰዋላቸዋል። መልሰው ኃጢአት ይሰራሉ። በየዓመቱ ጥቅምት 10 ቀኑ ነግሬያቸዋለሁ አይደል? የመስዋዕት ቀን የሚባለው October 10 ላይ ደግሞ ሄዱና አሁንም ይሰዋሉ፣ መልሰው ይክዳሉ። So አንድ ነገር ነው የሚያስፈልገው፣ ወይ ህዝቡ ተለውጦ መቅረት አለበት፣ ወይ ደግሞ አንድ አድኖ የሚቀር መስፍንና አንድ አድኖ የሚቀር መስዋዕት ያስፈልጋል። እሱ ማን ነው? ኢየሱስ አትሉ? መስፍን አዳኝ ነው አላልኳችሁም? ያኔ ትርጉሙ አሁን ለእኛ መስፍን ሆኖ ማን መጣልን? ኢየሱስ። ለዘላለም የሚያድን ማን ነው? እነሱ ለሁልጊዜ ካህን እንዳይሆኑ ሞት ከልክሏቸዋል ይላል ዕብራውያን ላይ። ኢየሱስ ለዘላለም ሊቀ ካህናት ነው። ሞት ይከለክለዋል?
በቃ ሊቀ ካህኑ አይቀየርም። አንዴ ምን ብሏል? ገብቷል። አያችሁት? ስለዚህ ሕግ ተሽሮ ሳይሆን የሕግ ዓላማው ሰው ቢሆንለት ሰው ማጽደቅ ነበር፣ ግን አልሆነለትም። ያውቃል እንደማይሆንለት። ካልሆነ ደግሞ ምን ማድረግ ነበረ? ሕዝቡን ኃጢአተኛ ነህ ብሎ ፈርዶ ለፍርድ ማቅረብ ነው። ከዛ ኢየሱስ መጣና ፍርዱን ሲወስድ ከዚህ በኋላ ያሉትን ስራዎች እምነት ይቀጥል ተባለ። ስለዚህ ሕግ ተሻረ። አሁን መልሱ ጨርሻለሁ። ሕግ ተሻረ። ሕግ ግን ምን ተብሏል? ተፈጽሟል። ማን ፈጸመው? በጣም ጥሩ። ስለዚህ ኢየሱስ በመኖሩ በመሞቱ ሕግን ፈጸመና እኛ በሱ ስላመንን ሕግ የሚፈልገውን ነገር አደረጋችሁ ተባለ። ስለዚህ እኛም ሕግ ተላላፊ አይደለም። እኛ ሕግን የፈጸምን ሰዎች ነን። አሁን ገባችሁ? ሕግን አልተላለፍንም። ለምን ያልተላለፍነው? ሞት ነው። Double jeopardy የሚባል ነገር ታውቃላችሁ? Civics ላይ ተምራችሁ double jeopardy፣ anybody የሚያውቅ ሰው double jeopardy አታውቁም? Double jeopardy ማለት በአንድ ወንጀል ሁለት ጊዜ ያለመከሰስ መብት ማለት ነው። Double jeopardy ምን ማለት ነው? የሆኑ story ዎችም ላይ ይወራሉ፣ ፊልሞችም ይሰሩበታል። ይሄ double jeopardy የሚባለው ሀሳብ ምንድን ነው መሰላችሁ? እኔ ለምሳሌ ሰው ገለሃል ተብዬ ብታሰር፣ በውሸት ማለት ነው። በውሸት ሰው ገለሃል ተብዬ ታሰርኩ። ከዛ 25 ዓመት ተፈረደብኝ። ከዛ ወጣሁ። ከዛ ስወጣ ገለሃል የተባልኩት ሰውዬ እንዲህ እንዲህ እያለ ሲሄድ አገኘሁት መንገድ ላይ። በአንተ ምክንያት ነው የተፈረደብኝ ብዬ ሄጄ ብገለው ህጉ ድጋሚ አይከሰኝም። ለምን? መጀመሪያ የተፈረደብኝ ለምኑ ነው?
ስለገደልከው።
ገለሃል ተብዬ የተፈረደብኝ። ስለዚህ ሰውየው ግን አልሞተም ነበር። ህጉ ተሳስቶ ነው የፈረደብኝ። ገብቷችኋል? ወይም ሰው ገድዬ ወጥቼ ሄዶ የህዝቡ ሰው ወጥቶ በሙሉ ቢያለቅስና የኛ ወንድም ሞቶ 25 ዓመት ብቻ አይበቃውም፣ ሌላ ይጨመርበት 25 ዓመት ቢባል double jeopardy ነው የሚባለው። ሁለት ጊዜ ምን አይልበትም። አሁን ህጉ እኛ ላይ የማይፈርድብን ለምንድን ነው? Double jeopardy። ለምንድን ነው double jeopardy? እኔ ሞት አልነበረ? ማን ሞተ? በቃ ስለዚህ ፍርዱን ህጉ ተቀብሏል። አሁን ሊፈርዱብኝ የሚመጡ ሰዎች double jeopardy ማን ሞቷል እላለሁ? ኢየሱስ። አሁን አያችሁት የመጽሐፍ ቅዱስ ታሪክ እንዴት beautiful እንደሆነ፣ እንዴት አንድ ላይ እንደሚያምር ስታዩት የሆነ እንዴት የተበታተነ ነገር አይደለም ሀሳቡ። ሰው ካደ፣ እግዚአብሔር ሰውን ማዳን ፈለገ። ከዛ ምን አይነት process እንደሄደ ታዩና መጨረሻ ላይ ኢየሱስ መጣና የእግዚአብሔርን ሀሳብ አሳወቀ። አሁን ጥያቄያችን የሚሆነው ሕግ ተሻረ፣ ታዲያ ሕግ ከተሻረ እኛም ከዳንን ዝም ብለን እንኑር ወይ ነው። ታዲያ አሁንስ ማመንዘር እችላለሁ ወይ? አይመጣባችሁም እሱ ጥያቄ አይደለም? እሱ ደግሞ ቀጣይ ምዕራፍ ላይ ጌታ ደግሞ ያስተምራል። ምዕራፍ 5፣ ምዕራፍ 6 ደግሞ ታዩታላችሁ፣ እንዴት እንደሚያምር ታዩታላችሁ። የሮሜን መጽሐፍ በቃ እያንዳንዱ በስርዓት ነው የተጻፈችው። ራሱ ይላል። አሁን የጠየኳችሁን ጥያቄ ምዕራፍ 6 ላይ ሄድና next week እነግራችኋለሁ። የአዳምና የሔዋን ኃጢአት እንዴት ከክርስቶስ መዳን ጋር እንደሚገናኝ ስለ ሁለቱ አዳሞች እናወራለን። ከዛ ምዕራፍ 6 ላይ ደግሞ ምን ብሎ ይጠይቃል? ታዲያ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አሁን የጠየኳችሁ ጥያቄ ታዲያ እምነት የሚያድን ከሆነ ሕግ ከተሻረ እንዲሁ ለምን አንኖርም? አይ ይልና ይነግረናል። ስለዚህ ምንም እንዳትጨነቁ፣ እንዳትፈሩ፣ ክርስቶስ ኢየሱስ በሰራው ስራ ለዘላለም አድኖናል። አሜን በሉ። እኛ የሰራነው ስራ አለ? ማን አዳነን? አሁን እኛ እኮ ሊፈረድብን ይገባ ነበር። እውነት ነው ውሸት ነው? ማን ሞቶ ነው? ጸጋ ነፃ የሆነው የኢየሱስ ቤዛነት ስላለ ነው። ሕግ ተሽሮ ሳይሆን ሕጉን ፈጽሞት ነው። ዕዳው ተሽሮ ሳይሆን ዕዳው ተከፍሎ። ተግባባን? ዛሬ የታሪክ class ነው የሆነው። ተባረኩ። እንጸልይ።